ሌላው
አቤት።
ሰላም ነው መምህር?
እግዚአብሔር ይመስገን ሰላም ነሽ?
እግዚአብሔር ይመስገን። ባኖስ ነው የምደውለው።
እሺ፣ ቀጥታ ስርጭት ነው አውቀሻል?
አዎ።
እሺ፣ ምን ልታዘኝ ነው?
እሺ፣ እኔ ላማክር የፈለኩት በጓደኛዬ ነው። ጓደኛ ነበረኝና
እሺ።
እና መምህር እንደዛ ብዬ ስነግረው block አደረገኝ። እኔ ደግሞ ልጁን በጣም ነው የምወደው። 9 አመት ነው አብረን የኖርነው እና ስንኖር በመንፈስ ነበር የምንኖረው ማለት ይቻላል። አንዴ እንጣላለን፣ አንዴ እንታረቃለን፣ ይቅርታ እንባባላለን።
እሺ
በቃ ከዛን ሁሉን ነገር ሳቅ እሱ ላይ በጣም ብዙ ነገር አይ ነበረ። አብረን በምንኖር ሰዓት በጣም ጥያቄ ነበረኝ እሱ ላይ ያለን ማለት ነው።
እሺ
ፊቱ ይቀያየርብኝ ነበረ።
እሺ።
ለምንድን ነው ብዬ ጠይቅ ነበር። ብር ምናምን ይባክንበታል፣ ጸባው አንዳንዴ ይቀያየራል እና እሱን ሳቅ እሱ ላይ ያለው ችግር ሲገባኝ ስነግረው block አደረገኝ። እኔ እንደዚህ አይነት ነገር አልፈልግም ምናምን ብሎ block አደረገኝ። እኔ ደግሞ ከእሱ ጋር መለየት አልችልም ማለት በጣም ነው የምወደው። እና በህልሜ ደግሞ ምን አየሁኝ፣ አንድ ሴት ልስመው ስትል ምናምን፣ እኔ ደግሞ እንደዚህ አይደለም እሱን ልቀቂ ምናምን እላታለሁኝ። እና ከዛ እልም ዝም ብሎ ቅዠት ነበር የመሰለኝ። አንድ ቀን ፌስቡክ ስጎረጉር ፎቶውን አቀናብራ ለጥፋ አየኋትኝ እና በቃ አሁን መንፈስ ስለሆነ ስለገባኝ መንፈስ እንደሆነ ዝም ብዬ ተቀመጥኩኝ።
ያ
ምንም እንትን አላልኩም፣ ምንም አልተሳደብኩም፣ አልደወልኩም። ዝም ብዬ ተቀመጥኩኝ እስክመጣ ብዬ ማለት ነው። አሁን ምንድን ነው ማድረግ ያለብኝ?
ምንም መጸለይ ብቻ፣ ይሄን ነገር ታግሶ ማለፍ፣ እግዚአብሔር የፈቀደው ነገር እንዲሆን ብቻ መጠየቅ ነው። እንዲህ አይነት ነገር ሲያጋጥምሽ ትዕግስቱን ስጠኝ ብለሽ የምታልፊው ነገር ነው። ምክንያቱም already በህልም ያየሽው ነገር በተግባር ሆኗል።
አዎ።
አዎ፣ ስለዚህ ይሄ በፊት ለፊት የማየው ልጅ ነው በፎቶ ላይ።
አዎ። እንደገና ደግሞ እኔ አብረን በምንኖርበት ሰዓት እኔ በጣም ብዙ ችግር አድርሼበታለሁ። በጣም እጅግ በጣም ብዙ እኔ ጎድቼዋለሁኝ ማለት እንትን ሁሉ እኔ ጥፋተኛ ነኝ።
አይዞሽ።
ለልጁ ጥፋት እኔ በጣም ብዙ ነገር አድርጌያለሁ።
አዎ። ምንድን ነው ያደረገሽ እሱ? እስቲ አንቺ ካጠፋሽው ከማጥፋትሽ በፊት ነው ወይስ ካጠፋሽ በኋላ ነው በብዛት እንትን ያለሽ?
ማለት አብረን እያለን በነበረ ሰዓት እኔ ስለ መናፍስት ሳላቅ በፊት በጣም ብዙ ነገር ጎድቼዋለሁኝ።
አዎ።
ለምሳሌ አሁን መስተፋቅር አድርጌባለሁ ብዬው ነበረ።
አድርገሽበታል?
መስተፋቅር እንዴት እንዳደረኩበት ልንገርህ።
አይ አድርገሻል ወይ ነው?
አዎ ሞክሬያለሁ እንጂ አላደረኩም። ግን እንዳደረኩ አድርጌ ነው የነገርኩትኝ።
እሺ
በሰዓቱ ስነግረው ግን ምንም ችግር የለውም ያለኝ።
እሺ፣ ምንድን ነው እንዴት ነው እስቲ ያደረግሽው ንገሪኝ።
Okay፣ በምሰራበት እኔ ሆቴል ቤት ነበር የምሰራው እና የምሰራበት ቤት አንድ ልጅ ጓደኛ አለች። ይቅርታ በጣም ሰውነቴ እየተንቀጠቀጠብኝ።
አይዞሽ፣ በስላሴ ስም እግዚአብሔር ይገስጽ። አንተ ፍርሃት የለቀቅባት መንፈስ በስላሴ ስም ካጠገቧ ዞር በል። እግዚአብሔር ይገስጽ።
እሺ።
አይዞሽ።
ሆቴል ቤት በምሰራ ሰዓት ሆቴል ቤት እየሰራሁኝ እዛ ሆቴል ቤት የምሰራ ልጅ ነበረችኝ ጓደኛ እና እሷ ጋር ቄስ የሚመስል የሚጠመጥም፣ እኔ ምንም ስለ ቤተ ክርስቲያንም ስለ መንፈስም አላውቅም፣ የሚጠመጥም ይመጣ ነበር እሷ ጋር ማለት ነው። እና እሷ ጋር ሲመጣ ታወራለች፣ እንደዚህ ስራ ይሰራል ምናምን፣ ሆቴል የሚሰሩ ልጆች ይሰራላቸዋል፣ መስተፋቅር ያደርጋል ምናምን እያለች ትሰራለች እና ታወራለች። እና እዛ ልጆች ደግሞ የኔ ጓደኛ ነበሩ፣ ጓደኛ አላቸው፣ ለምን አናደርግም ምናምን ሲሉ እኔ በሰዓቱ ተከራከርኩኝ። እንደዚህ ተጣሏቸው ልጆቹ ማለት ነው። እንደዚህ እንዴት ትላላችሁ ምናምን ብዬ። ከዛ ከትንሽ ጊዜ በኋላ ግን እኔ ባስኩኝ፣ እኔ እንትን አልኩኝ፣ እኔ ካላደረግኩ አልኩኝ።
እሺ
ሰውየውን ሲመጣ ያ ቄስ የሚመስለውን ሲመጣ አምጣልኝ ለእኔ ስለው 350 ብር ትከፍያለሽ አለኝ።
እሺ። እኔ የምለው አንቺ ይሄን ነገር ያሰብሽው ግን እንደው ይቅርታ ልጠይቅሽና ልጁ በጣም ያምራል እንደማየው ከሆነ፣ አይዞሽ፣ እኔ ብቻ ነው የማየው፣ ማንም ሰው አያየውም።
ከዛ
እሺ። እና ይሄንን ልጅ ልታፈቅሪው ስላልቻልሽ ነው ወይስ ሊያፈቅርሽ ስላልቻለ ነው ያስደረግሽው?
እሺ። አረ ምንም ነገር በጣም ነበር የምንዋደደው፣ በጣም ነው የምንዋደድ። ግን አጋጣሚ የሚገርመው ነገር
አሃ፣ አብራችሁ እያላችሁ ነው እንዲያደረግሽበት?
አብረን ነው፣ አብረን እያለን እኮ ነው፣ አብረን እያለን ብዙ ጊዜ አሳልፈናል።
ምን እንዲያደርግ ነው? ምን እንዲያደርግ ነው ታዲያ ያደረግሽበት?
ምን አውቃለሁ፣ ገና አላረኩም እኮ። ሰውየው ምን አመጣልኝ መሰለህ? 350 ብር ከፈልኩኝና ፎቶ አንጫ ላይ ፎቶ ሰጠው። ከዛ 350 ብር ሰጠሁትኝና እንጨት አመጣልኝ። ሰባት ስራ ስሮች ናቸው። እና ሲያመጣልኝ እንዴ እኔ ክሰላ ቅጣትብን ነው እንዴ ምንድን ነው ስለው ይሄንን
አይዞሽ
በባዝሊን እጅሽን አሽተሽ።
አይዞሽ፣ በጣም ትንሽ ፈታ ያልሽ ልጅ ነሽ። በጣም እንትን የዋህ ስለሆንሽ ግልጽ ስለምታወሪ በጣም ወድጄሻለሁ። ጥሩ ነው፣ ደስ ይላል። እሺ እኔ እንደዚህ ግልጽ ስንነጋገር በጣም ጥሩ ነው።
እሺ
እሺ ቀጥይ። እኔ
አይደለም አሁን እኔ በጣም ማውራት እፈልጋለሁ፣ ግን ሰውነቴ ላበላብ ሆነ።
አሁን
አዎ እና በባዝሊን አለኝ፣ በባዝሊን አለኝ፣ በባዝሊን እሺውና አለኝ።
እሺ፣ አይዞሽ አይዞሽ፣ ቆይ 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 አንዴ ቆይ አንዴ ቆይ አንዴ ተረጋጊ። እሺ እስቲ አማትቢ በስላሴ ስም እስቲ በደንብ እንድናወራ።
እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ቅዱስ ኤልሻዳይ፣ ቅዱስ አዶናይ ጸባኦት ኢየሱስ ክርስቶስ መድኃኔ ዓለም አማኑኤል እግዚአብሔር ስላሴ ብርታት ሁናት።
አልፈራም እኮ ነበር።
እሺ ቀጥይ የኔ እህት።
አሜን። እና በባዝሊን እጅሽን እሺው አለኝ። እና ከልጁ ጋር ሁሌ ነው ምሳ የምንበላው አብረን መስሪያ ቤት እሄዳለሁ፣ ምሳ እንበላለን የሚሰራበት ቦታ። ከዛ እንመለሳለሁ፣ ማታም እንገናኛለን፣ አንለያይም። እና በባዝሊን እጅሽን አሽተሽ መጀመሪያ ሰላም በይው፣ ከዛ ስትተኙ ደግሞ ሰውነቱን እሺው አለኝ። እኔ ሌላ ሴት ጋር እንዳይሄድ ነው ልጁ ማለት ነው። አረ በጣም ስለምትወጁ ስለምትዋደዱ ሌላ ሴት ጋር እንዳይሄድብሽ፣ እንዳይቀሙ ሴቶች እንዳይቀሙሽ ብለውኝ ነው።
አሃ እህ እህ
ከዛ እንደዛ ሳረግ ልክ ያንን ይዤ ሄድኩኝ። ሰውዬው አስረዳኝ፣ እንደዚህ ነው እንጨት ነው ስር ነው የሚሰጠው አለኝ።
እህ
እሺ ብዬ ይዤ ሄድኩኝ። ምሳ ሰዓት ስንሄድ ልክ ብቅ ሲል አሳዘነኝ ልጁ። እንዴ ቢያብድብኝስ ሲያሳዝን ደግሞ እኔም ብሎ ከስር ከስሬ ቢሄድስ ብዬ ያንን እንጨቱን የያዝኩትን እንጨት ጣልኩት።
እሺ
ጣልኩትኝና ሰላም ሳይለኝ የዛን ሰዓት ሰላም አላለኝም፣ ዝም ብሎ አለፈኝ። አለፍንና ልክ ባቡር መንገዱ ጋር ስንሻገር ምሳ በምንበላበት ሆቴል ስንሄድ እንዴ ሰላም በለኝ እንጂ ያልኩት ማለት ተናደድኩኝ፣ እንጨቱን በመጣሌ ማለት ነው።
አዎ
ከዛ ሰላም አለኝ፣ ሄድ ገባን። ደግሞ ውሃ እንዳታስነኪው እጅሽን ከነካሽ ውሃ እንዳይነካሽ ብሎ ነበርና ውሃ አልታጠብኩም። እሱ ታጠበ፣ ገባን፣ ቁጭ አልንና እጁን ማሸት ጀመርኩኝ። በጣም ተናድጄ ስሩን በመጣሌ ማለት ነው።
እህ እንጨቱን ግን በዛ ሰዓት ምን አድርጊው ነበር ያለሽ?
ከዛ ብርግ
እንጨቱን እንዳትጥዪው ብቻ ነው ያለሽ?
እንዳትዪው ስትተኙ ገላውን እሹ ነው ያለኝ። በእንጨቱ ስትተኙ ገላውን እሹ ብሎኛል። ገላውን እሹ ስታገኙ ደግሞ ሰላም በይው እንጨቱ እንዳትጤ ብሎኛል።
የሚገርም ነው። እሺ
ከዛ ቁጭ ብለን እጁን ሳሻሸው ሳሻሸው ድንገት ብድግ አለ ልጁ፣ ደነገጠ። ድንግጥ አለና ምን እያረግሽ ነው አለኝ። ምን እያረግሽ ነው ሲለኝ ምን አረኩ ደግሞ እጅሽን አልታጠብሽም እኮ ምን እያረግሽ ነው? የሆነ ነገር እያረግሽ ነው ሲለኝ ኧረ እባክህ እኔ ምንም አላደረኩም አልኩ። ከዛን ሂጂ ታጠቢ አለኝ። አዎ ዝም ብዬ ሂጄ ፈሰስ አድርጌበት እጄን ተመለስኩኝ።
አሃ
በሌላ ጊዜ ግን የተፈጠረውን ነገር ከሀ እስከ ፐ ነገርኩት ያደረኩትን ስነግረው ይቆጣኛል ወይ ይመታኛል እችላለሁ።
አዎ ለምን እንዴት ለምን ነገርሽው? በምን ምክንያት ነገርሽው? በምን ምክንያት?
ዝም ብዬ በምን ምክንያት ነገርኩት? ከጓደኛ ጋር ፍቅር ነገር ጀምረው እንዲጀምሩ አረኳቸው ነኝ።
እ
ከጓደኛ ጋር ፍቅር ውስጥ እንዲገቡ አረኳቸው። እሱ የማያለውን ለእሷ ስል እሷ እንትን የሚለው ሌላ ነገር እያወራሁኝ ሳላስበው እኔ የሚፋቀሩ አልመሰለኝም። ተፋቀሩ እውነት መስሏቸው።
አሃ እውነት መስሏቸው አንቺ እንዲፋቀሩ ነበር ሁለቱን ያጠጋጋሻቸው?
አይደለም።
እህ
ጓደኛ ቦሌ የምትኖር ነበረች ቤት ተከራይታ እሷ ጋር እየኖርኩኝ እያለ ከምሰራበት ስለወሰደችኝ እሱን ስላራራቀችኝ እሷ ጋር ቶሎ ቶሎ እንዲመጣ የወደደችው መስሏት እሱ እንዳይቀር እሷ ደግሞ የወደዷት መስሏት እንዳይቀር ብዬ ነበር ያደረኩት።
እ አሃ
ከዛ እንደዛ ሳደርግ በመሀል እነሱ ተዋደዱ።
በራስ በገዛ እጅሽ በገዛ እጅሽ ተቀማሽ ማለት ነው።
በገዛ እጄ እነሱ ተዋደዱ። አዎ በገዛ እጄ ተቀማው። ለአንድ ወር ያህል አብረው ሆኑ። እኔ አበርኩ። በመሀል ጨርቄን ልጥል ደረስኩ። በቃ አበርኩ።
መስተፋቅሩ ተመልሶ ወደ ራስሽ መጣ ማለት ነው ወይስ ወደ ሌላ ሰዎች አፋቀረልሽ?
እንዴ አበርኩኝ አበርኩ መምህር አብጄ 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 እንደውም ቦሌ ሚካኤል ጋር ድልድዩ ጋር ልወረወር ራሴን ልወረወር ማለት ነው። ከዛ ቆይ ይሄ መኪና ይለፍና ወረውራለሁ ራሴን እላለሁ።
አይዞሽ የኔ እህት፣ ይኸውልሽ አሁን ግን እንዴት ነሽ ያለሽው? አሁን በምን መልኩ ነው ያለሽው? እስቲ እንዴት ነቃሽ? አሁን ከገባሽ በኋላ መስተፋቅር የሚባለው ነገር በምን ተረዳሽው?
መስተፋቅሩ አሁን ከዛ እንዴት እንደነገርኩት ለሱ ከሷ ጋር ወደ እኔ ሲመጣ መስተፋቅር እኮ እንደዚህ እንደዚህ አድርጌያለሁ ስለው ችግር የለውም ብሎ ሳመኝና አንቺ እኮ እንዲህ መናገርሽ ጥሩ ነው፣ ለክፋት ቢሆን ኑሮ እቆጣሽ ነበር፣ ግን ለክፋት አይደለም ያደረግሽው ስለሆነ ችግር የለውም አለኝ እና ዝም አለ።
እ
ከዛ ተውኩት፣ ረሳሁት። እኔም አላመንኩበትም ስለነበረ መስተፋቅሩም ማለት ነው፣ በፊትም ስለምንዋደድ ስለነበረ ማለት ነው። እና አታስቢ አለኝ። ከዛ አሁን እኔ ስለ መንፈስ ሲገባኝ መጾም መጸለይ ሲጀምር ሁሉም ነገር ሲገባኝ ተቀይሮ አንቺ መተተኛ ይለኛል። የማይለኝ ነገር የለም። አሁን በቃ በመሀል እኔን ተጣላኝ ልጁ። 9 ዓመት ነው አብረን የኖርነው።
አዎ አሁን አመጣሽ፣ ወደ ቁም ነገሩ መጣሽ። አሁን አየሽ የኔ እህት፣
እኔ እኮ በደንብ ልነግርህ እፈልጋለሁ። እኔ እኮ በደንብ ልነግርህ አሳስብበት ሳወራ ነበር ያልኩት እኮ ለብቻዬ፣ ግን አሁን ተንቀጥቅጬ ነው።
አሁን የቀረ ነገር አለ ያልነገርሽኝ?
ኧረ በጣም ብዙ ታሪክ አለ። እኔ በአካል መጥቼ ነው የምነግርህ።
እሺ የኔ እህት፣ አሁን ላለው ሁኔታ ልጁን ድጋሚ አብረሽ መኖር ትፈልጊያለሽ ከእሱ ጋር አይደለ?
እንዴ እኔ ወይ ከአንተ ጋር ነው የምኖረው ወይ ከአንተ ጋር ሳልኖር ገዳም እገባለሁ። እግዚአብሔር ከፈቀደልኝ ስለው ገደል ነው የምትገቢው አለኝ።
አሁን ሌላ መስተፋቅር ልስጥሽ። እኔ ደግሞ ስሚኝ እስቲ።
እሺ።
ይኸውልሽ አንደኛ ምን መሰለሽ፣ ልጁን ሂጂና ይሄንን እንጨት ይዘሽ ይሄንን ቫዝሊን ተቀብተሽ ንኪው ካለሽ በኋላ ልብሽን መጀመሪያ ስላልተቀበለው ወደ ልጁ ምንም የሄደ መንፈስ የለም። ምንም እንኳን ልታረጊበት ብታስቢም ቫዝሊኑን ተቀብተሽ በኋላ ተሻግረሽ ሄደሽ እንኳን ሄደሽ የጨበጥሽው እንኳን አልገባበትም። ለምን ብትይ መንፈሱን ሳትቀቢውም ሆነ ምን ሳትይ እንጨቱን በመጣል ውስጥ ተቃውመሽዋል። እንጨቱን ስትጥዩ መንፈሱን ተቃወምሽው፣ እንዳይሰራ አከሸፍሽው። ውሃ ስለነካሽ አይደለም የከሸፈው፣ በቃ ፈቃደኛ ስላልሆንሽ መጀመሪያ እንጨቱን ጣል ስታደርጊው አሳዘነኝ ስላልሽ ብቻ ጣልሽው። ያሳዘንሽ እንዳያፈቅርሽ ነው ያሳዘንሽ ወይስ እንጨቱን ካስነካሹ በኋላ ምን የሚሆን መስሎ ተሰምቶሽ ነው?
አንድ ልጅ ጓደኛ አለችኝ፣ እግዚአብሔር የመረቃት አሁን የገባኝ። እሷ በጣም ምን ነክቶሽ ነው፣ ምን ነክቶሽ ነው እንደዚህ የምታደርጊው፣ ምን ነክቶሽ ነው ቢያብድብሽስ ምናምን ስትለኝ ልክ እሷ ያለችኝ ነገር ልክ ልጁን ሳየው ማለት ነው አብዶ እኔ ጋር በቃ ዝም ብሎ አንድ ልጅ አንደኛ የምንሰራበት ልጅ አለ፣ ልክ ሶስተኛ ጥበቃ ይባላል፣ እዛ እየመጣ የሚቆም እና እንደሱ ልታደርጊው ነው፣ ስራውን ጥሎ እዚህ እንዲቆም ልታደርጊው ነው ምናምን ሲሉኝ ስትለኝ እሱን አስታውሼ ነበረ እና ጣልኩትኝ እኔ ቢያብድስ የሚለው ነገር።
ጎበዝ። አሁን ቢያብድስ ብለሽ ስትጥዩ መንፈሱ እኮ ከአንቺ ጋር አሁን 20 መንፈስ ከሆነ መስተፋቅሩ ሲላክ 20 መንፈስ ከሆነ የተላከው 10ሩ አንቺ ጋር 10ሩ እሱ ጋር ነበር የሚቀረው። ግን እንኳን እሱ ጋር ሄዶ ሊሰራ ቀርቶ አንቺ ጋር እንኳን አልሰራም። እሺ ለምን ብትይኝ አዛኝ ልብን ያለሽ እኮ አሁን አንቺ ቢያብድብኝስ እንዴ አላስነካውም ስትይ እኮ አጠቃላይ ይዘሽ የነበረው እንጨት ብቻ ነው እንጂ ምንም መንፈስ ያለበት ነገር አይደለም። የዚህን ያክል እኮ በቃ በአንቺ ላይ ሆኖ ስልጣን አልነበረውም። ስትጥዩ እንጨቱን ራሱ መንፈሱን አብረሽ ጥለሽዋል። ሰይጣን የሚፈልገው መቃወም ነው። እሺ ስትቃወሚው ነው መርዙ የሚከሽፈው።
እሺ መምህርዬ፣
ሰይጣን በቃ የመጨረሻ ጉልበቱ የሚደክመው ስትቃወሚው ነው። አሁን እግዚአብሔር ደግሞ ከአንቺ ጋር እንደነበረ ልንገርሽ። ደግሞ አንደኛ ሌላ ሴት ጋር እንዳይሄድ አንቺን ብቻ እንዲወድ፣ ብዙ ሴቶች እንደማየው ከሆነ ቆንጆ ልጅ ነውና ሌላ ሴቶች ጋር እንዳይሄድ ብለሽ ያደረግሽው ነገር እንደሆነ በየዋህነት ስለሆነ ለክፋት ስላልሆነ ይሄንን ሰይጣን የሚባለውን አሰራር ደብተራው ራሱ እንዲያጣጥመው ወደ ደብተራው እንዲመለስ አሁን አንቺ እንድትነቂ የተደረገበትን ነገር ነው የምነግርሽ።
እሺ
እሺ ዛሬ ስትነቂ መስተፋቅር መሆኑን ስታቂ ማድረግ ያለብሽ ምንድነው?
እሺ
ያኔ ወደ ደብተራ የወሰድከኝ መስተፋቅር እንዳደርግ ያደረግከኝ የዛር መንፈስ ከቤተሰቦች የመጣ የዛር መንፈስ በስላሴ ስም ተነቅቶብሃል፣ ታሰር፣ አርፈህ ተቀመጥ፣ ከአሁን በኋላ ምንም ስራ መስራት አትችልም ብለሽ ከአሁን ሰዓት ጀምሮ መቃወም ትችላለሽ። የምትቃወሚው ግን ምንድነው? መስተፋቅሩ ወደ ፍቅረኛሽ እንዳያልፍ ነው እንጂ የተከለከለው አንቺ ውስጥ ሆኖ ደግሞ አንቺ ህይወትሽን ቢያመሰቃቅለውም ቢያበለሻሸውም ግን ሊገልሽ ያልቻለበት ምክንያት ምንድነው? ስለተቃወምሽው ነው። እና ታሰር ነው የምትይው አለ አንቺ ውስጥ እኮ ያኔ ለፍቅር ብለሽ ወይ ለትዳር ብለሽ ወይ ደግሞ ልጁ ከአንቺ እንዳይርቅ ብለሽ የሄድሽበት መንገድ እግዚአብሔር በቀናነትና በንጹህ ልቦና ስለተመለከተልሽ መንፈሱን ዛሬ ሊያስርልሽ ይችላል። ስለዚህ ይበሳጫል መንፈሱ። አሁን ልጁን ስትፈልጊው ስትደውይለት ምን ስትይለት ጥሩ መልስ የማታገኘው አንቺ ጋር ስለቀረ ነው። ይሄ መንፈስ አንቺ እጅ ላይ ነው ያለው፣ ሌላ ጋር ማንም ጋር የለም። ወደ ማንም አልሄደም።
Okay።
በዛ በእንጨቱ በኩልም በቫዝሊኑ በኩልም ተለጥፎ የቀረው እጅሽ ላይ ነው። እርግጠኛ ነኝ ገንዘብ አይበረክትልሽም ብዬ አስባለሁ አይደል?
ገንዘብማ አንድም ብር ነገር አልይዝም፣ እጄ ላይ አይጠራ እንትን አይልም፣ ብር አልወድም።
ምክንያቱም በቫዝሊኑን ተቀብተሽዋል።
እሱም ጋር እንደዛ ነው።
ቫዝሊኑን ተቀብተሽዋል እኮ አሁን እኮ እጅሽ ላይ ተለጥፎ ቀረ መንፈሱ። Even ውሃ ስታስነኪውም ይበሳጫል። ትእዛዙን ስላላከበርሽ ነው እንጂ ከውሃ ጋር ምንም የሚያገናኘው ነገር የለም። መጨበጥ በሚገባሽ ሰዓት አልጨበጥሽም። እንጨቱን ከጣልሹ በኋላ ደግሞ ልጨብጥ ብለሽ መሄድሽ፣ መናደድሽ፣ ባልጣልኩት ወይም ደግሞ አሳዘነኝ ምናምን የምትይው የተደበላለቀ ነገር ለመንፈሱ ስራውን እንዳይሰራ ያግድበታል፣ ይከለክለዋል። እና አንቺ ላይ ስልጣን እንዳይኖረው ያደረግሽው ለልጁ ስላዘንሽም ጭምር ስለሆነ አሁን ዛሬ ላይ እኔና አንቺ እንደዚህ እንድናወራ የፈቀደ አምላክ ያኔ ሲከላከልልሽ ነበረ ማለት ነው። ዛሬ እንደዚህ እንደምትሆኚ አብረን እንደምናወራ እንደዚህ ስለመስተፋቅሩም ስላጠፋሽውም ጥፋት እንኳን ዛሬ ቀርቶ ያኔም እኮ ለልጁ ሐቁን ተናገርሽ፣ እውነተኛ ውስጥሽ እውነተኛ ስለሆነ ነው። እና ልጁ ላይ ደግሞ ችግር የለውም ስለምትወጂኝ ነው እንጂ ይሄን ያክል ክፉ ነገር አላደረግሽብኝም። መስተፋቅር መጥፎ ነገር ቢሆንም የሚያሳብድ ቢሆንም መጥፎ ነገር የሚያደርግ ቢሆንም ግን አንቺ ለክፋት ብለሽ አላደረግሽውም ስለምትወጂኝ ነው ብሎ በቀናነት የመለሰልሽ እሱ ጋር ምንም የሄደ መንፈስ ስለሌለ ነው። አልሄድም።
Okay እሺ
ገባሽ? አሁን መከላከል ያለብሽ አንቺ ጋር ያለው ብቻ ነው። ወደ አንቺ እንዳይመጣ ይሄ ልጅ የተከላከለው አንቺ ጋር ያለው ብቻ ነው። ወይ ዛሩ ሊሆን ይችላል። ይኸው መስተፋቅሩ ተቀይሮ ተገልብጦ ሌላ ነገር ሆኖብሻል ማለት ነው። ሌላ አይነት ጭራሽ ጸበኛ ሆኗል ከአንቺ ጋራ ማለት ነው።
እሺ Okay። ግን ቆይ እኔ ግን ስጠረጥር ደግሞ እኔ ቆይ እኔ ጋር ቡዳ አለ እንዴ? እኔ በቡዳ በልቼ ይሆን ልጁን ማለት የሆነ ብቻ የሆነ ነገር ግን እንትን የሆነ ነገር ገብቶኛል። ማለት ምንድን ነው የገባኝ? እሱ ላይ ነው ቡዳ ያለው እኔ ላይ ያገናኘታችን።
እስቲ ምንድን ነው የጠረጠርሽው? በቡዳ እንደበላሹ እና እንዳልበላሹ ጥርጣሬሽ ምንድን ነው? እስቲ ንገሪኝ።
አይ ስንገናኝ የተያየንበት መንገድ በጣም ነው አንተ ከምታስተምረው ጋር የቡዳ ነገር ያለበት ይመስለኛል።
እስቲ ንገሪኝ ምንድን ነው?
ይኸውልህ እኔ የምሰራበት ቤት አጠገብ ጫት ይቅም ነበር ልጁ እና አይኑን አፍጥጦ እኔ 10 ሰዓት ላይ ነው መስተንግዶ የሚሰራው።
እሺ።
በር ላይ ተሰብስበን እንዳለ አይኑን አፍጥጦ ነው እንደዚህ ጫት ቅሞ። ጫት ሲቅሙ ደግሞ ትልልቅ አይን ያላቸው ሰው ፍጥጥ ነው የሚለው አይናቸው ሲመረቅኑ።
ኧረ ትንሽም ቢሆን በደንብ ነው የሚፈጠው። እሺ
አዎ እና አይኑን አፍጥጦ ሲመጣ ልክ በር ላይ ነው የተያየ ነው። ፊት ለፊት ስንተያይ ደነገጥኩኝ። በቃ ወረረኝ ሰውነቴን ለትንሽ ሰዓት እንደውም ከአጠገቤ እስከሚሄድ ድረስ አልተነፈስኩም። በጣም ደነገጥኩኝ ሳየው።
እሺ።
ከዛ ተንፍሼ ልክ ተንፍሼ ቀና ብዬ ጎንበስ ብዬ ነበረ። ይሄ ልጅ ባሌ ነው አልኩኝ። ይሄ ልጅ የኔ ባል ነው የሚሆነው አልኩኝ። በቃ የዛኑ ሰዓት እንትን አልኩኝ ማለት ነው። እና እኔ ነኝ ልጁን እንትን ያልኩት፣ እሱ አይደለም የጠየቀኝ የፍቅር ጥያቄ።
አንቺ ነሽ አንቺ ነሽ አተኩረሽ ያየሽው አንቺ ነሽ።
አዎ እኔ ነኝ። ኧረ አይደለም፣ በር ላይ ሲመጣ በቃ አይኑን ፍጥጥ አድርጎ ሲገባ ፊት ለፊት ነው የተያየ ነው። እኔ በቃ አይኑን ነው የተያየ ነው፣ ላይን ላይን ነው የተያየ ነው። እኔ አይደለሁም ማለት እሱ ነው ሲገባ ፊት ለፊት በር ላይ ተያየ።
እሺ እሺ።
ከዛ ይሄ ልጅ በቃ ይሄ የኔ ባል ነው አልኩ። ሴቶች በጣም ስለተሰበሰቡ ከዛ አንድ ጓደኛዬ እንደውም እኔ ቀርምሻለሁ ስትለኝ ኧረ እኔ ነኝ ምናምን ብያት ከዛ በሌላ የሆነ ሰዓት ላይ ተገናኘን ማለት ነው። ባሰብኩት ሰዓት ላይ ተገናኘን።
አዎ አየሽ፣ አሁን መጠርጠርሽ ጥሩ ቢሆንም እሱ ጋር ያለውም የወሰንገላ መንፈስ ጫት የሚያስቅመውም ሆነ እዛ እንደ ምርቃና ውስጥ ከቶት የነበረው መንፈስም ወደ አንቺ መጥቷል። እሺ የዝሙት መንፈስ ከሱ
የዝሙት መንፈስ ደግሞ የዝሙት መንፈስ በጣም እሰቃይ ነበር። አንተ ባለፈው የኔታ ቲዩብ ላይ ስትናገር ልክ የዝሙት መንፈስ ስትል ነው እንደውም ከመቀመጫ የዛ ሰዓት ይወጣልኝ ይመስለኛል። ተገላገልኩ። ቀን ሁሉ እየጎተተ የሚገናኝ ነበር።
በምናብ በመንፈስ ነው የሚገናኝሽ?
አዎ ቀን ሁሉ የሆነ ሰው መጥቶ ጎተት አድርጎኝ ተገናኝቶኝ የሚሄድ ነበር። በጣም ተሰቃይቼ በጣም ተሰቃይቼ የዝሙት መንፈስ።
እንዴት? እስቲ እንዴት ነው? አሁን ለምሳሌ መጥቶ ጉትት ያደርግ በሀሳብ ውስጥ ሆነሽ ነው ወይስ በሰመመን ውስጥ ሆነሽ ነው ወይስ በገሃድ ነው?
አረ በጋዲ አንድ ጊዜ ልብስ እየተኮስኩኝ በቃ ሸርተት አድርጎኝ ማለት ነው ሂጄ አልጋ ላይ ወደኩኝ። ከዛ ተገናኝቶኝ ሄደ። ልክ ብንን ስል የለም ግን የሆነ በቃ ሽፍን ነገር የሚያደርገኝ አለ።
አዎ ይሄንን ብዙ ሴቶች የሚደውሉልኝ ይነግሩኛል። እዚህም ከሐዋሳ አንዲት እህት ሄጄ ሁሉ ተሳፍሬ ሁሉ ሄጄ ያየኋት ልጅ ምንድን ነው ናና እባክህን መምህር በቃ ቤት ውስጥ ምን እንዳለ አላውቅም፣ ሸርተት አድርጎ ወስዶኝ ወይ ሶፋ ላይ ወይ የሆነ መሬት ላይ ይዘርረኝና ተገናኝቶኝ መሄድ በአይኔ እያየሁት መናገር የማልችለው ነገር ነው፣ ከባድ ነው ብላ የተናገረች ልጅ አለች። እና ልክ ነሽ፣ ይሄ እንደዚህ የሚያደርግ መንፈስ አለ። ግን ይሄ መንፈስ ከሰው የመጣ መንፈስ ነው። እሺ ከሰው ይመጣል።
Okay።
እሺ
አሁን እሱ የዝሙት መንፈሱ በቃ ቆሞልኛል። ይህ በሬ የሚያሯሩጠኝ እባቡ ምኑ ምኑ በቃ የምሰቃየው ሁሉ ያንተን ትምህርት መስማት ከጀመርኩ በኋላ እግዚአብሔር ይመስገን በጣም ጸጥ ብያለሁ። አሁን ጸጥ ብዬ ነው የምተኛው። እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። ግን ስለዚህ ከፍቅረኛሽ ወይም ከወደድሽው ሰው የመጣ አይን ላይን ስትጋጩ ከአንቺ ብቻ ሳይሆን አሁን አንቺ እንደዛ ንስሐ መግባትሽ ጥሩ ነው። የኔ ቡዳ ይሆን ወይ በቡዳ በልቼ ይሆን ወይ ያልሽው ልክ ነሽ ማሰብሽ። ግን አተኩሮ ሲመለከትሽ ፍጥጥ ብሎ ሲመለከትሽ የነበረውን በምርቃና አይን ስለሆነ ያ መንፈስ ቀጥታ ከሱ ወደ አንቺም ገብቷል እና ባሌ ነው እንድትይ ያደረገሽም የእሱም የዝሙት መንፈስ ነው። ለምን ወንድ ስለሆነ በዝሙት አይን ሊመኝሽ ይችላል። ፊት ለፊት ነው የተያያችሁት። ከዛ አንጻር እሺ፣ ቀጥይ።
አዎ ደግሞ ቡዳ ያልኩ ለምን ምን መሰለህ፣ አንድ እህቱ ከእህቱ ጋር ስናወራ እህቱ ምን አለችኝ፣ ምን አስነክቶች ነው እንደ ወንድሜን የምትወጂው ምናምን ጸባው ምናምን እየነገረችኝ እያለ እና ለምንድን ነው አንድ ብቻ የተወለደው አንድ ብቻ ወንዱ ለምን ሆነ ስላት፣ እናታችን መንታ ወልዳ ነበረ። መንታ ወንድ ልጅ ወልዳ ሐኪም ቤት ተኝታ እዛው ቡዳ በላትና ልጆቹ ወዲያው ሞቱ። እናታችን ግን በግድ ተረፈችልን አለችኝ።
እሺ ሌላ ተጨማሪ ማለት ነው።
እና ስጠረጥር እና
ተጨማሪ ሌላ ልጅ ሊወለድለት ሲሞክር
አዎ ልጅ እሱ ትንሹ ነው። ወንድ ለምን የለም ቤት ውስጥ እሱ ብቻ ነው ወንድና ለምን እሱ ብቻ ሆነ? ቆንጆ ነው ግን ይህን ቆንጆ የመሰለ ቢደጋገም ጥሩ ነበር ስላት ተወልዶ ነበር ሁለት መንታ ወንድ ተወልዶ እዛው ሆስፒታል ውስጥ በቡዳ ተበሉ ሞቱ። እናትየዋ ደግሞ በግድ ዳነች አለች። ከዛ ደግሞ አሁን ደግሞ ምንድን ነው ልጅቷ ወለደች፣ እህቱ ወልዳ በቡዳ ተበላች ህፃኗ። ከዛ ምንድን ነው ልጁ ምን አለኝ፣ ታሞ ነበረ መቀመጫ ላይ የሆነ በሽታ የሚወጣል አይደለ? እሱ ታሞ ጸበል እንሂድ ጸበል እንሄዳለን አሁን ተገባይ በኋላ ጸበል እንሂድ ምናምን ስለው እሺ አይልም። በምን ምክንያት ነው የምንሄደው አልታመምን ይለኛል። እና ምን አለኝ የሆነ ጠንቋይ አለ አዋቂ አለ ወደ አዲስ አበባ እና እዛ እሄዳለሁ አለ። ለምንድን ነው እዛ የምትሄደው? እንዴት ነው ጠንቋይ ቤት የምትሄደው? ጸበል እንጂ የምንሄደው ስለው አረ የእህቴ ልጅ እኮ በቡዳ ተበልታ እዛ ሄዳ ነው ባንዴ የተሻላት አለኝ።
እሺ እሺ
የዳነችው አለኝ። ማን ነው በቡዳ የበላች ስለው መጀመሪያ ላይ ካፉ ነው የነጠቀው። በቃ ድንገት ነው አያቷ ነች የበላቻት ብሎኝ፣ ከዛ ትንሽ ቆየና ሰራተኛ ናት የበላቻት አለኝ። እና ታዲያ ቡዳ የተበላ ሰው በእንዴት በጠንቋይ ይድናል? ልጅቷን በቃ ገደላችኋት ብየው ዝም አልኩኝ። ከዛ አንሄድም ብየው እምቢ አልኩት። እዛ ጠንቋይ ቤት አንሄድም አልኩት። እምቢ ብየው ወዴት ከአዲስኮ ጋር የሆነ እንትን አለ አዋቂ የሚባል አለ ሆስፒታል ነገር የሚመስል ከአዲስኮ እዛ ሂደን በወረቀት በነጭ ወረቀት ብዙ ነገር ተሰጠው በስኒ በጠበቅ ጠጣ ተብሎ እዛ ደግሞ ስንሄድ ምን አየሁኝ የመድኃኒዓለምን ስዕል ሳይ በቃ እዚህ ይሻላል እዚህ መድኃኒዓለም ስላለ ችግር የለውም ብዬ ወረቀቱ በወረቀት ተጠቅሎ ተሰጠው።
እሺ።
ግን አልበጠበጠም፣ አልጠጣም። እና ልጅቷ ደግሞ ሞተች። ህፃኗ እንዲያወራን በሳምንት ተመልሶባት ህፃኗ ሞተች።
ይኸው እንግዲህ ስለዚህ የቡዳ መንፈስ በቤተሰባቸው እንዳለ ትልቁ ምልክት ይሄ ነው። ለዚህ ነው አንቺ እኔ ቡዳ በልቼው ነው ወይ ይሆን ወይ ስትይኝ ማሰብሽና ይቅር እንትን ራስሽን እንደ ኃጢአተኛ መቁጠርሽ ጥሩ ነው። ግን እሱ ላይ ነው የቡዳ መንፈስ ያልኩሽ ለዚህ ነው። እሱ ጋር ነው ያለው የምርቃና ወሰንገላ የሚባል መንፈስ አለ። ጠንቋይ ቤትም እንዲሄድ ያደረገው ለዛ ነው። አንዳንድ ሰዎች አይተሽ ከሆነ ፀጉራቸውን dread የሚያደርጉ፣ ፀጉራቸውን የሚያሳድጉ፣ የሚጠቀልሉ፣ በጣም ትልቅ አድርገው የማያበጥሩ ምናምን ጎረምሶች አሉ። እና እነዚህ የዚህ መንፈስ ባህሪ ነው ያለ። ትዳር ቢይዙም እንኳን ልጆቻቸው ላይ ችግር ይፈጠራል። ዘመናዊ መሆናቸውን ለማሳወቅ dread ያደርጋሉ፣ ፀጉራቸውን የተለያየ ነገር ያደርጋሉ። ግን የወሰንገላ መንፈስ ባህሪ ነው። ልጆችን ገና ከማህፀን ሊበላ ይችላል። ከተወለዱም በኋላ አድገውም ሶስቱም መንገድ ላይ ይጠብቃቸዋል። መጀመሪያ ሲወለዱ ይበላቸዋል። እንዲያድጉ የሚፈቅድላቸው ደግሞ አድገው ሌላ ብዙ ወጣቶችንና ሌላ ብዙ ሴቶችንም ሆነ ወንዶችን ሱሰኛ እንዲያደርጉና የተለያየ አይነት ጫት፣ መጠጥ፣ ሴት ምናምን ምናምን የሚባሉ ነገሮችን እንዲያዛምቱለትም ይሆናል። አሁን አይተሽ ከሆነ ጫት ቤት ሲከፍቱ አንዳንድ ወጣቶች ብዙ ሰዎች ወጣቶች መጥተው ይገዛሉ። እነዚህ ጫት ቤት የሚከፍቱትም መጠጥ ቤት የሚከፍቱትም የተለያየ ሽሻ ቤቶች ምናምን የሚከፍቱትም የወሰንገላ ልጆች ናቸው አብዛኞቹ። ሊቅም የመጣ ሰው እኮ ተመልሶ እዛ ቤት ሳይመለስ እኮ እንትን አይልም። በቃ ሁልጊዜ ሊቅም የመጣ እዛው ነው የሚቀረው፣ ደንበኛ ሆኖ ይቀራል። እዛው ነው በቃ የሚመለሰው። Flavor የሆኑ እንትኖች እነዚህ ጋንጃዎች፣ ሺሻዎች ምናምን ይመጣሉ። በቃ በዘመናዊ መልኩ መንፈሱን ያስተናግዱታል። ድሮ እናቱና አያቱ ላይ የነበሩት መናፍስቶች ቡና ሲካደምለት ሲጓራለት የነበረው መንፈስ አሁን ደግሞ ቁጭ ብሎ ተማሪዎች ዩኒፎርማቸውን አውልቀው መምህራን፣ ዶክተሩም፣ የተለያዩ ሁሉም አይነት ሙያ ውስጥ ያሉ ሰዎች የድሮውን የእናቶቻቸውን መንፈስ ዘመናዊ በሆነ መንገድ ያስተናግዱታል። ግን ለእነሱ ስልጣኔ ነው የሚመስላቸው። ይሄ ጋንጃ መሳብ፣ ጫት መቃም፣ መመርቀን፣ አይን ፍጥጥ አድርጎ የሆነ ስራ መስራት ምናምን ዘመናዊነት ይመስላሉ። አብዛኛው ወጣት ግን ተበልቶ ነው፣ ሁሉም ስለተበላላ ነው። እና አንቺንም ያየሽ ከሱ የመጣ መንፈስም እንደሆነ እንድትረጂ ስለፈለግኩ ነው። እሺ።
እሺ መምህርዬ፣ ነገሩ አብረን በምንኖርበት ሰዓት ራሱ ከሴት ጋር እንደማይስማማ ነግሮኛል። ብዙ ሴቶች ጋር እንደሄደ፣ እንደውም ከአራት ሴቶች በላይ ድንግልናቸውን እንደወሰደ፣ በጣም ብዙ ሴቶች ይቀርቡታል። በጣም ቆንጆ፣ እንደውም እኔ አላምር አላፍር በቃ ምንም አልመጥነውም እኔ ማለት ነው። በጣም ብዙ ሴቶች ቆንጆ ሴቶች ይቀርቡታል፣ ግን አይቆይም ከሴቶች ጋር። በጣም እሱ ላይ በጣም ትልቅ ችግር እንዳለ ይገባኛል። ግን የዋህ ልጅ ነው። በጣም ጥሩ ሰው ነው። በጣም ጥሩ ልጅ ነው።
ቆይ
ስራ ይሰራል። ብሩን የት እንደሚያደርገው አያውቅም።
አዎ የኔ እህት ይኸውልሽ፣ አሁን የምትነግሪኝ ነገሮች በሙሉ እንዳለ የሚጠቅሙ ነገሮች ስለሆኑ የምታስታውሽው ነገር ትነግሪናለሽ። ግን አራት ሴቶችን ድንግልና እንደወሰደ፣ ዘማዊ እንደሆነ፣ ከአንቺ ጋር በፍቅር እያለ ብዙ ሴቶች ጋር እንደሚሄድ የሚነግርሽ ለምን ይመስልሻል?
ከኔ ጋር እያለ አልሄደም። ከኔ ጋር እያለ ከጓደኛ ብቻ አፋቀርኩት። ከዛ አንድ ወር ቆየ፣ መልሶ ወደ እኔ መጣ።
ከአንቺ በፊት የነበረውን ነው የሚነግርሽ
ከኔ በፊት እኔም በጣም እንደሚወደኝ፣ ለምን እኔን ወደደኝ ብዬ አሁን እንትን አስባለሁ። እኔም በጣም እንደሚወደኝ እንደማይሰለች ከኔ ጋር መዋል፣ እንደውም ከኔ ጋር ይውልና ስራ ትቶ ከ7 ቀን ምናምን ከኔ ጋር ቆይቶ ከዛ ሆስፒታል እንሄዳለን። ሆስፒታል እንሄድና የውሸት fake ወረቀት ያሰራል። ይመረመርና የስራ fake ወረቀት አሰርቶ ይሄዳል።
እኮ። ከአንቺ ጋር መሆን የሚፈልግ ሰው ከሆነና ሁልጊዜ ግን ስላሳለፈው ሕይወት በተደጋጋሚ የሚነግርሽ ከሆነ እሱ ውስጥ ያለችው አይነ ጥላ አንቺ ጋር መጥታ እያቃጠረች ነው። ይኸውልሽ እሱን እኮ እንደዚህ አድርጌ ነው ሕይወቱን ያኖርኩት፣ እንዲህ ያለውን ሰው ትወጂዋለሽ እያለች አውቃ እንድትጠይው እያደረገች ነው እሱ ጋር ያለችው መንፈስ። ስለዚህ ይሄን መስማት የለብሽ፣ መቃወም ነው ያለብሽ።
ደግሞ አብረን እያለን ደግሞ እኔ ችግሬ ደግሞ ምንድነው? ችግሬ ደግሞ ወሬ አወራለሁ። ለምን እንደማወራ አላውቅም። መጥፎ መጥፎ ነገር አወራለሁ። አሁን እኔ ቤተሰቦች አይወዱም እለዋለሁ። ቤተሰቦች እኮ እንዴት እንደሚወዱ በፎቶ አይተው ታዲያማ ቆንጅዬ ልጅ ነው እንዳያመልጠሽ ምናምን። እናቴ ራሱ ስትወደው እኔ ምን አልኩት? እናቴ ስትጠላ ደግሞ የአዲስ አበባ ዱርዬ ታገቢ ነው ብላኛለች ብዬው የት አውቀውኝ እንዴት እንዴት ይላሉ ይለኛል። እና ሰው እንደሚመክረኝ ነው የምነግረው።
ታዲያ እንደዚህ እያደረግሽ ልጁን አባረሽ አባረሽ አሁን እንዴት ነው ታዲያ ከእግዚአብሔር ጋር እንኳን አይደለም ከወንድምሽ ከፍቅረኛሽ ቀርቶ ከእግዚአብሔር ጋር ራሱ እኮ ተጣልተሻል እኮ።
ከእሱ ጋር እንዳትሆኝ።
ስጦታሽን እኮ ነው እየተሳደብሽ የነበርሽው።
እንዴ መምህርዬ ቅዱስ ገብርኤል ሰጥቶኝ ነበር። ራሴ በራሴ እጅ ነው ያጠፋሁት። አሁን ግን ባገኘው ማለት ነው ብታረቀው ገረድ ሁኜ ነው የሚኖርለት የምር።
የፍቅር አምላክ የተናገርሽውን ነገር በተግባር ይፈጽምልሽ። ግን ልጁን ማግኘት የምችል ከሆነ በስልክ ባናግረው፣ ያለሽበትን ሁኔታ ሁሉ ነገር ከእሱ ጋር ባወራ ምናልባት ጥሩ ነገር ደረጃ ላይ ይደርሳል ብዬ አስባለሁ።
አሜን።
ግን ይሄንም
እኔም ተስፋ ያንተ ነህ።
አዎ፣ አይ እግዚአብሔር ነው ተስፋ። ማንም ሰው ተስፋው እግዚአብሔር ነው።
እና ገባኝ ገባኝ ገባኝ። ግን አንተ ልጁን እንደምትመልሰው እርግጠኛ ነኝ።
አዎ
ቢያንስ እንኳ የኔ ባል ባይሆን ያኔ ባል ባይሆን እንኳ እኔ ሲቆርብ ማየት እፈልጋለሁ። ሲጾም፣ ሲጸልይ፣ ሲጠመቅ በቃ ሰው ሲሆን ማየት እፈልጋለሁ።
አየሽ፣ ይሄንን ሐሳብሽን እኮ ነው አሁን አንቺ ውስጥ ያለው ያን የመስተፋቅር ያሰራሽበት መንፈስ አንቺ ውስጥ ስላለ አሁን ይቃወምሻል። አታረጊው እንቲ ራሷ ሄዳ ራሷ እኔ ጋር መታ መስተፋቅር ስላለኝ ብላኝ አሁን መልሳ ደግሞ ልታቆርበው ነው ብሎ የደብተራው መንፈስ አንቺ ጋር አሁን ሆኖ ይፋለምሻል። በነገራችን ላይ የሚፋለምሽ አሁን የጠንቋዩም የእናትሽም የምንም ሳይሆን የደብተራው መንፈስ ነው የሚፋለምሽ። መጀመሪያ ይህንን ማሰብ አለብሽ።
Okay እሺ
ስለዚህ የደብተራ መንፈስ እኔ ውስጥ ሆነ በፈቃዴ የጠራውህ ና ብዬ በፈቃዴ የጠራሁ መንፈስ አሁን ደግሞ በፈቃዴ ክጄሃለሁ ብለሽ መቃወም አለብሽ።
እሺ
እሺ።
እሺ።
አዎ
ደግሞ ሌላው እሺ
ስልክሽ ይሄ አሁን ፊት ለፊት የማየው ስልክ የአንቺ ስልክ ነው አይደለም? ነው ወይስ በሰው ነው የደወልሽው?
አረ የኔ ነው ግን ቀጥታ አይሰራም። የእሱን ስልክ አሁን እጽፍልሃለሁኝ። ደግሞ የሆነ ሰዓት በህልሜ ምን አየሁኝ መሰለ፣ በር ትልቅዬ በር ከፍቶልኝ ነይ ግቢ እያለ እኔ ሳሾፍ ነይ ግቢ፣ ከዚህ በኋላ ግን ልቤን እስካሁን ድረስ ጠብቄሻለሁ ነይ ግቢ እያለኝ እየለመነኝ እኔ ብንን አልኩኝ። ከዛን በህልሜ ያየሁትን በውን ማለት ነው እስከ ዛሬ ጠብቄሻለሁኝ፣ እስከ ዛሬ ወስኜ ነበር ላገባሽ፣ አንቺ ግን በጣም ቀልደኛ ነሽ፣ እየቀለድሽ ነው ምናምን አለኝ። ልክ በህልሜ ያየሁትን በእውኔ እንትን አልኩ አለኝ።
እኮ መቼ ነው እንደዚህ ያለሽ? እንደዚህ ያለሽ መቼ ነው
ቆይቷል ቆይቷል። አሁን 2 አመት ሊሆነ ነው። በቃ አሁን ከተጣላን ሳይሆን በስልክ እናወራ ነበር። ልክ ያንተ ገጠመኝ ሲጀምር ነው የተለያየ ነው ከሱ ጋር።
እኮ? ከዛ በኋላ ደውለሽለት ታውቂያለሽ?
እደውላለሁ፣ block አረገ block አረገ። አንቺ መተተኛ ነው የሚለኝ። በቃ አንቺ ተብትበሺ ነው የሚለኝ። ያንን ስለ መስተፋቅሩ ብቻ ነው የሚያወራው።
አየሽ፣ አሁን በቃ አንቺ ጋር ያለው መንፈስ መጀመሪያም ለምን እንድታገቢው እንዳልፈለገም ሌላ ማሳያ ነው። እና እሱ ቁም ነገር ሲያወራ፣ እሱ ጥሩ ጥሩ ነገሮችን ሲያወራ፣ አንቺ ጋር ያለው ደግሞ በጣም ያላግጥ ነበረ፣ ያሾፍ ነበረ። እና ወንድ ዛር አይነ ጥላ ሴቶች ላይ ሲኖር ብዙ ጊዜ እንደዚህ አይነት fake የመስራት፣ በዚህ አጋጣሚ ምዕመናን እንድታዳምጡ ይፈልጋለሁ። አንድ ጊዜ መስመር ላይ ሁኝ እሺ። እኔ አትዝጊው፣ ቆይ ትንሽ ወደ ህዝቡ የሆነ ማወራው ነገር አለ። እሺ
እሺ።
እህቶቼ ይኸውላችሁ ይሄን ትምህርት የምታዳምጡ ሁላችሁም ሴቶች ላይ ሆኑ፣ በተለይ ወጣት ሴቶች፣ ቆንጆች ሴቶች፣ ቅርጽ አለኝ የምትሉ፣ ዳሌ አለኝ ብላችሁ የምታስቡ፣ የተለያየ አይነት የምወደድ ነገር አለኝ ብላችሁ የምታስቡ ቤተሰቦች፣ እህቶች በደንብ እንድታዳምጡ ይፈልጋሉ። ይህንን ልጅ ላጥምደውና ትንሽ ከሱ ጋር ወዲያ ወዲህ ብዬ 6 ወር ምናምን ብዬ ትንሽ ከሱ ጋር ልብላ ልጠጣና ልፈንግለው የሚባል ነገር አለ። አንድ የፍቅር ጥያቄ አዎ የፍቅር ጥያቄ ሲቀርብላችሁ የተለያየ አይነት በቃ የጋብቻ ጥያቄም ሊሆን ይችላል።
አሚን አሚን።
ከአንቺ ጋር ልቆይ ወድጄሻለሁ ምናምን የሚባል ነገር ሲመጣ mood መያዝ ወይም ማላገጥ ወይም ደግሞ የምርህን ነው እውነትህን ነው ምናምን ብሎ አሹፎ ምናምን መሄድ፣ ከዛ ቤት ከገቡ በኋላ ግን መጸጸት፣ ወይኔ እንደዚህ እኮ ማለት አልነበረብኝ ብሎ ማሰብ እህታችን የምታወራው ነገር ራሱ ነው። ይሄ መንፈስ ደግሞ በትክክል እናንተ ውስጥ ሆኖ ቡዳ ዛር አይነ ጥላ ከቤተሰብ የመጣው መንፈስ ማግባት የምትፈልጉትን ዋና ጥሩ ዓላማችሁን፣ ጥሩ ሀሳባችሁን፣ ከልጅነት ጀምሮ አብሯችሁ ያደገውን መልካም ሀሳባችሁን በሙሉ ሊያበላሽ የሚፈልግ መንፈስ ነው እና ይሄ ሀሳብ ያለባችሁ ሴቶች እህቶች ተጠንቀቁ። እንዳሾፋችሁት እንዳፌዛችሁት ትዳር ልክ ስትይዙ ደግሞ ትዳራችሁ ላይ ከባላችሁ ላይ እየተነሳ ከእናንተም እየተነሳ የተለያየ አይነት ቅጣት መቀጣታችሁ የማይቀር ነው በትዳራችሁ ላይ እና ይበለኝ ብላችሁ የምትሉበት ትዳር ውስጥ ነው የምትገቡት። ከባድ ነው የሚሆንባችሁ። ትዳር ውስጥ ገብታችሁም ይሄን እየቀመሳችሁ ያላችሁ እህቶችም ትኖራላችሁ። አሁን ንስሐ ትገባላችሁ። ትዳር ውስጥ ያልገባሽ እህት ካለች ደግሞ ከአሁኑ እግዚአብሔር ሆይ ዛሬ ትናንትናና ከትናንት ወዲያ አሁን መምህር የሚናገረው ነገር በእኔ ህይወት ውስጥ ነበረ፣ አሁን ግን ወደፊት እንዳይቀጥል እዚህ ጋር አስቀርልኝ ብላችሁ ከአሁኑ ይሄ ነገር ማስቆም። ምክንያቱም ይጠብቃል። Ready ሆኖ የሆነ ሳጥን ውስጥ እንደተቀመጠ አይነት ነገር ሆኖ ይጠብቃችኋል። ያ ወንዶች ላይ ወይም ፍቅር ላይ ወይም ሲደረግ የነበረው ሴቶችን ብትሆኑ ወንዶችን ብትሆኑ በዚህ መስመር ውስጥ ያለፋችሁ ራሳችሁን ጠብቁ። በጣም አደገኛ መንፈስ ነው ይሄ መንፈስ የማላገጥ። ትዳር ጥያቄ ይመጣል፣ ቁም ነገር ነው። ሽምግልና ሲላክ ወይ የሆነ ነገር ሲደረግ ምናምን ሲደረግ ማሾፍ፣ ማላገጥ፣ መጥፋት፣ አለመቀበል፣ መመናጨቅ፣ መቆጣት፣ ከዛ በኋላ ደግሞ ስጦታ ሲመጣልሽ ወይም ስጦታ ሲመጣልህ ምናምን ለዛ ነገር ክብር አለመስጠት፣ ማሾፍ በጣም ከባድ ነው። ዋጋውን መልሶ ስለሚገኝበት ጥንቃቄ ልታደርጉ ይገባል። እሺ የኔ የቀረ ነገር ከሌለ በጣም ጥሩ ውይይት እንዳደረግን ተስፋ አድርጌ የቀረ ነገር ካለ ደግሞ ደውልልሻለሁ።
እሺ ስልኩን እንትን ብያለሁ፣ ስልኩን ጽፌልሃለሁ።
እሺ
ብትደውልልኝ ደስ ይለኛል፣ ለሱ ማለት ነው። ግን የኔን ስም ሳታነሳና ስለ መናፍስት ሳታነሳ ልጁን ወደ መስመር እንዲገባ ትምህርትን እንዲከታተል ብታደርግልኝ ደስ ይለኛል። መምህር ደግሞ በቃሽ እያሉኝ ነው፣ comment ላይ እያየሁ ነው። የተናገርኩት ሁሉ እንደ ንስሐ ይሁንልኝ።
እሺ የኔ እግዚአብሔር ከአንቺ ጋር ይሁን። አይዞሽ በርቺ። Hello።
Hello፣
አቤት።
ሰላም መምህር።
እግዚአብሔር ይመስገን።
ይቅርታ ዛሬ ላማክር የፈለኩት በወንድሜ ጉዳይ ነበረ።
Live መሆኑን አውቀሻል አይደል? የኔ እህት?
አዎ።
እሺ ምን ነበረ?
ወንድሜ በ7 ወሩ ነው የተወለደው እና ቤት ውስጥ እናቴ በጣም ትረግመው ነበር።
እሺ ምን እያሉ ያለ ቀኑ ተወለድክ ጭንጋፍ ምናምን ይሉታል?
አዎ ቆይ እርግማኑን ልንገርህ። ጭንጋፍ፣ ሬሳ፣ እንደወጣ ቅር፣ ከጓደኞች በታች አድርገህ ጥርሙት፣ በቃ እንደዚህ ነገር።
ለምንድን ነው ግን እንደዚህ የሚሉት? ምን አድርጓቸው ነው?
ምንም ነገር እናታችን በጣም መልካም ናት፣ በጣም ጥሩ ሰው ናት። ግን ቤት ውስጥ በጣም ትራገም ነበር። እኔን ራሱ በጣም ነው የምትረግመኝ የነበረው እና ልክ እንደረገመች ነው የሆንኩት እኔ ራሱ ማለት ነው። ግን ምንም ከመሬት ተነስታ ነበር የምትራገመው።
አሁን በህይወት የሉም?
ኧረ አለች።
ነበር ስትይኝ ነው።
ማለት ያው እኔ ቤት እኔ ወጣሁኝ፣ ቶሎ ወጣሁኝ። በልጅ ሆኜ ከቤት ወጥቼ በቃ ልጅነቴን ነው የማስታውሰው። ያው ቤት በጣም ስላልነበርኩ ነው።
ገባኝ። አሁን ከወጣችሁ በኋላ አይራገሙም ማለት ነው ወይ?
ቤት ውስጥ ከልጅ አለ ወንድሜ፣ ታናሽ ወንድሜ አለ። እሱ ከእሱ ጋር እንትን ትላለች፣ እሱን እንደዛው እንትን ትላለች። እርግማኗ አልለቀቃትም። ቤት ውስጥ ግን ከአባቴ ጋር ደግሞ በጣም ትጨቃጨቃለች። አባቴንም በጣም ነው የምትሰርበው፣ በጣም ነው የምትረግመው። ግን እሱ ምንም አይላት።
ምንድን ነው ቃልቻ ቤት ውስጥ እንትን አለ፣ የሚያመልኩት ነገር አለ?
ምንም ነገር የሚመለክ ነገር የለም። ግን እኔ ልጅ ሆኜ የማስታውሰው ምንድነው የሾናት የሚባል አለ በክፍለ ሀገር፣ ይሁን ጠር ላይ የሚደረግ ማለት ነው፣ የተሸፋፍኖ ምናምን የሚደረግ እሱም ታደርግ ነበር እና ግን ከተወሰነ ጊዜ ተወችው፣ የሆነ ሰዓት ላይ ተወችው።
ሾናት፣ ስለዚህ ግብሩን ፍለጋ ነው እናንተን የሚሳደበው ማለት ነው ሲቀርበት።
አላውቅም ብቻ መጀመሪያም እናቴ በጣም ትጨቃጨቃለች፣ ከአባቴ ጋር በጣም ትጨቃጨቃለች እና ዝም ብላ በጣም ጥሩ ሰው ናት በሰፈር በቃ እሷ ናት አንደኛ፣ ሰው ሲወልድ የምታዋልደው እሷ ናት፣ የምታስታርቀው እሷ ናት፣ በቃ ለሰፈሩ እሷ ናት። ግን ቤት ውስጥ ዝም ብላ ትራገማለች። አሁን ራሱ እኔ እንትን ስላት አንድ ረግመሽ ምናምን ስላት እንደ መንፈስ ሳይሆን በፊት እኔ ሳላቅ በፊት በመንፈስ በጣም ልሰርባት ምናምን እፈልግ ነበር። እሷ እኮ እናቴ አይደለች ምናምን የሚል መንፈስ ነበረብኝ እና ረግመሽኛል ምናምን ስላት ኧረ እኔ አላስታውስም ትላለች።
አሁን ግን እንደዚህ ስትያቸው እንኳን ደግ አደረኩ የሚሉበት ነገር የለም፣ ተረጋግተዋል ማለት ነው።
አላስታው እንዴ እኔ እንዴ ልጅ አይደላችሁ እንዴ ታዲያ መሳደብ ያለ አይደል እንዴ? እዚህ ደግሞ አላደረኩም ምናምን ትላለች። እንደው በቃ እኔ ሰርባት ምናምን እልና በቃ በፊት አሁን ሳላሁን ነቅቻለሁ፣ መንፈስ እንደሆነ አውቄያለሁ። ግን በፊት ልሰርባት ጊዜ እንደዚህ እናቴ አይደለሽም አንቺ ረግመሽ ነው እንደዚህ ሆንኩት ምናምን ልላት ፈልጌ ከዛ ቀስ ብዬ እንትን እላታለሁኝ እያታለልኩ ምናምን እያሳሳኩኝ አንቺ እኮ ረግመሽኝ እናቴ አይደለሽ ምናምን ስላት ኧረ እኔ እንደዚህ አደረግኩም አትለኝ ልጅ አይደለሽ።
ባደርገውም እናታችሁ ነኝ ስድብ ነው ችግር የለውም ነው የሚሉት። ግን ማድረጋቸውን ካላመኑና እኔ አይደለሁም ካሉ መንፈሱ ነው ማለት ነው የሚረግማችሁ።
አሁን ደግሞ ምናምን ላይ ደግሞ በጣም ልጁ ተሰቃየ ማለት በጣም ነው የሚያሳዝነው። ጤነኛ ነው ግን ከጓደኞቹ በታች ነው፣ በትምህርትም በስራም በትዳርም በቃ በሁሉ ነገር በጣም የሚያሳዝን ሆነና አንድ ምናምን እንደ ሳረግመው አይቀርም እርግማኔ ሳይደርስበት አይቀርም ማለት አለች ስትል ሰማኋት። እንደዛ ማለት ነው።
አዎ እየታወቃቸውም ይናገሩት ነበር። አየሽ አሁን አንቺ ላይ የደረሰው እርግማን ምንድን ነው ለምሳሌ?
እኔ ላይ እንደው ቅሬት ላይ ነበረ፣ እንደው ቅሬ ያስቀርሽ ያንካራትሽ አፈር ቢያፈር ያስበላሽ።
ስለዚህ በአንቺ ላይ ይሄን ታስተውይዋለሽ ማለት ነው።
እንዲህ በደንብ አሁን ነው አሁን ጥቅሱን መከታተል ከጀመርኩ በኋላ በደንብ እንትን አልኩ። መንፈስ እንደውም ከእሷ ደግሞ ከወጣሁ በኋላ እንደውም በቃ ሌሎችም ሰዎች ይረግሙኝ ነበረ። በጣም ጥፋት አጠፋለሁኝ። ስጠፋ ግን አላውቀውም ነበር እና ይረግሙኝ ነበር። እናቶች ብዙ እናቶች ይረግሙኛል።
ስለዚህ አንቺ ላይ ሆኖ እርግማኑ መንፈሱ ራሱ አንቺ ጋር ነው ያለውና ሰዎች አንደበት ላይ ሄዶ አርፎ መልሶ አንቺን የሚሰድብብሽ የሚረግምሽ አንቺ ጋር ሆኖ መስራት ያቃተው መንፈስ አለ። ብዙ ጊዜ ሌሎችም ሰዎች የሚረግሙሽ ከሆነ እናት ላይ ብቻ ካልሆነ መንፈሱ አንቺ ላይ ተቀምጦ እየተዘዋወረ ሰዎች ላይ እያደረ ይሰድብሻል፣ ይረግምሻል፣ ያስቀይምሻል ማለት ነው።
አዎ በጣም በቃ እስር ቤት ሁላ ገብቻለሁ። በእንደዚህ አይነት እናቶችን በጣም አስቀይም ነበር። ግን አላውቀውም፣ ምንም ነገር አላውቀውም። ምንም በቃ ምንም እስር ቤት ሁላ ገብቻለሁ፣ ታስሬያለሁ ሁላ ማለት ነው።
በምን ምክንያት?
እና እንደውም ማረሰው ረጅም ነው መምህር ረዝም ባህል እስር ቤት የገባሁበት።
እንዴት?
የሚገርመው እስር ቤት የገባሁበት ደግሞ በመስቀል ታምር፣ በመስቀል በአንገት መስቀል ላይ ታምር ነው። አሁን መስቀል ባለፈው ስታስተምር በመስቀል ኃይል አለው መስቀል ስትል ትዝ ያለኝ እስር ቤት የገባሁበት መስቀል ያዋረደኝ መስቀል ነው።
ልትነግሪን ፈቃደኛ ከሆንሽ ንገሪን፣ ችግር የለውም።
በደንብ ፈቃደኛ ነኝ፣ ግን እየተንቀጠቀጥኩ ነው። ሰዓት እንዳይሄድብን ልንገርህ፣ አንተ ፈቃደኛ ከሆንክ።
አንቺ ካርዱ ካላለቀብሽ ችግር የለውም ንገሪን። እኛ መማር ነው የምንፈልገው፣ ግን ደግሞ መፍትሄም እነግርሻለሁ። ለምን መሰለሽ መንፈሱ ሳስበው አሁን ከእናትሽ ወደ አንቺ መጥቶ አንቺ ላይ ሆኖ ግን እርግማኑ በደንብ ተመችቶት ተቀምጦ ሰዎች ላይ እያደረ እየመጣ ሞራልሽን ይነካ ነበረ። ይሄም ደግሞ የሚሆነው አይምሮሽን ስላወቀው ነው። አንዳንድ ጊዜ ይሄ ሰውዬ ፈሪ አይደለ ብሎ ፈሪ የሆነን ሰው ለማስፈራራት የሚሞክር ጉልበተኛን አይነት ነገር ነው።
ልክ ውሻ ስትሮጭለት እንደሚያባረርሽ ስታባረሪው ግን ሮጦ እንደሚያመልጠው አይነት ነገር ነው። አንቺ ጋር ያለው መንፈስ አይምሮሽ በጣም ስስ እንደሆነ፣ በንግግሮች እንደሚጎዳ፣ በጣም ይሄ ምንድነው ስስ የሆነ አስተሳሰብ ያላቸው ሰዎች አሉ። ቶሎ ስሜታቸው የሚጎዱ መሆንሽን ስለሚያውቅ ያስረግምሻል። በሰው ላይ የሚያስረግምሽ ደግሞ ሞራልሽን ለመንካት አይምሮሽን ለመጉዳት ብቻ ሳይሆን ሰራዊት ለማስጨመር ነው። በእርግማን የሚገባ መንፈስ ስላለ ማለት ነው። እንዲህ ይሁንብሽ። አሁን ለምሳሌ ያዥውና የታሰርሽበትን ነገር እናትሽ የሚረግሙሽ ምን አርገሻቸው ነው?
እናቴ የምትረግመኝ የነበረው ምንም ከመሬት ተነስታ ምንም ነገር ሳላጠፋ ማለት ነው።
የሆነ የወደቀ ዕቃ አይተው ወይ ደግሞ ከደጅ ሲገቡ ዝም ብሎ ተናገሩ የሚል አባዜ ስላለባቸው ነው ወይስ የታዘዝሽውን አንቺም የማትሰሪበት ሁኔታ አለ? ይሄን ለመናገር የፈለግኩት ለምንድን ነው? እንድትረገሚ የሚፈልግ አንቺ ውስጥ ስላለ ነው ለማለት ፈልጌ ነው። የታዘዝሻቸውን ስራዎች ካልሰራሽ በትክክል እርግማኑን መንፈስ እንዲገባ የሚፈልግ ሌላ ኃይል አለ ማለት ነው።
አይ No፣ ምንም ነገር በቃ ምንም ነገር። እኔ እንደውም 3 ቀናቶችን በጣም የማረሳቸው ወፍጮ አስፈጭ ተብዬ ክፍለ ሀገር ልጅ ነኝ። ወፍጮ ቤት ሄጄ ስመለስ በቃ ርቦኝ ደክሞኝ ምናምን በቃ እናቴ ቶሎ ምግብ ትሰጠኛለች ብዬ እያለከለኩ ስመጣ ቤት ስገባ በቃ ለምን ቆየሽ፣ ወረፋ ነው አስፈጭቼ ነው ተሸክሜ የመጣሁትኝ። በቃ ያንን እርግማን መቼም አልረሳውም። እንዲያስቀርሽ በቃ እርግማኗ ውሃ ልቀዳ ስሄድ ወንዝ ራሱ ሄጄ ስመጣ በቃ ከወንዝ ስመጣ ትምህርቴን ራሱ ያቆምኩት በሱ ምክንያት ነው። ምክንያቱም ትምህርት ቤት ሄጄ ፈተና ሆኖ ከጓደኞቼ ከኋላ ከቀረሁኝ በቃ እንደዚህ ነው። አጥፍቼ ምናምን አይደለም። ቤት ውስጥ እንደውም እኔ ነኝ በጣም ጎበዝ ሰራተኛዋ የነበርኩት እና ዝም ብላ ነው የምትረግመኝ የነበረው፣ አጥፍቼ ምናምን አይደለም።
መልካም። እስቲ ወደ ታሰርሽበት ነገር እንመለስና እሱን እንስማው እስቲ።
እሺ፣ እኔ አዲስ አበባ መጣሁኝ። በቃ ትምህርቴና ከአምስተኛ ክፍል አቁሜ መጣሁ። አዲስ አበባ መጣሁኝ። አክስቴ ያመጣችኝ ለትምህርት ነበር የመጣሁትኝ እና ትምህርት ምንም ሊገባኝ አልቻለም። እና አንዳንድ እናቶች ቤት ገባ ነበር።
Hello፣ እንዲህ ወራ የማይፈልግ መንፈስ እንግዲህ
Phone 1 disconnected.
የሚገርም ነው። ከእሷ ጋር ነው ችግሩ ማለት ነው። መልሼ ደውያለሁ፣ ግን ምንም ማድረግ አይቻልም። ወይ ካርድ ዘግቶባት ይሆናል። Hello፣ ኔትወርክ ይሆን? Hello፣
Hello።
አንድ ጊዜ መስመር ላይ ጠብቁ አንዴ።
እሺ መምህር።
ምዕመናን፣ እህታችን አሁን የደወለችው እህታችን እንግዲህ እናቷ ከመሬት ተነስታ የእርግማን መንፈስ ሆናባት የነበረው እንዲሁ ዝም ብላ አይደለም። መንፈሱ መጀመሪያ ቤት ውስጥ በሸሆናት ወይም ጥር ወር ላይ ወይም የተለያዩ የባዕድ አምልኮች ጊዜ ና ተብሎ ይጠራ የነበረ ይመለክ የነበረ መንፈስ ነው ይሄ እርግማን ሆኖ የገባው። ይሄ እርግማን መንፈስ ደግሞ ወደ ልጆቹ እንዲያርግህ እንዲያርግሽ ብሎ በሆነው ባልሆነው ይረግሟቸዋል። እርግማኑ በሕይወታችን ላይ ሰርቷል ብላለች ልጅቷ። እኔ ልክ እንደተረገምኩት ነው የኖርኩት፣ እንዲያርግሽ እንዲያርግሽ ተብዬ ነበረ ሆኛለሁ እና ግን ምንም ሳላጠፋ ነው ትረግመኝ የነበረችው እናቴ ብላ በመናገሯ ልጅቷ ትክክል ናት። ምክንያቱም እኔ አልረገምኩሽም ብለዋል ሴትየዋም። ስለዚህ መንፈሱ ነበር ሲራገም የነበረው። እርግማን ግን በእኛ ውስጥ እንዳይሰራ ማድረግ እንችላለን። አንደኛ በንስሐ የታጠረ በቅዱስ ቁርባን የታጠረ ሕይወት፣ ሁለተኛ ነገር ደግሞ መንፈስን መቃወም መለማመድ አለብን። የሚራገሙ ሰዎች ካፋቸው የሚወጣው ቃል በእኛ ላይ ስራ እንዳይኖረውና ስልጣን እንዳይኖረው ምንም አይነት አቅም እንዳይኖረው አድርገን መኖር እንችላለን። ህቡ ስሞቹን እየጠራን የእግዚአብሔርን ቅዱስ ኤልሻዳይ፣ አዶናይ፣ ጸባዖት፣ ኢየሱስ ክርስቶስ፣ መድኃኔዓለም፣ አማኑኤል፣ ቅዱስ ኤልማስ የሚባሉትን እነዚህ አሃያ፣ ሸራሃያ፣ በራሃያ እንትን ላይ ደግሞ ይሄ ድርሳነ ሚካኤል ላይ ያሉትን አካ፣ ኤንካ፣ ካዚን የሚሉትን የእግዚአብሔርን ስሞች በተደጋጋሚ ጧት ጧት ጠርተን ለእያንዳንዱ ስም ሶስት ሶስት ጊዜ ሰባት ሰባት ጊዜ ሰግደን የምንወጣ ከሆነ ከማንኛውም ሰው አይደለም እርግማን፣ ስድብም ግልምጫም እንኳን ቢኖር መንፈስ ሲገላምጠን ያንን መንፈስ መቃወም እንችላለን፣ መመከት እንችላለን። እና አቅማችንን አጠናክረን ከወጣን ከቤት ቅባ ቅዱስም ከተቀባን አይናችንን ቅባ ቅዱስ ተቀብተን ከወጣን ቡዳም እርግማን መንፈሱም በእኛ ላይ አይሰራም ማለት ነው።
Hello።
Hello፣
ሰላም።
ሰላም ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። በመጀመሪያ እግዚአብሔር ይመስገን ለዚህ ደረሰን።
አሜን።
መምህር ጥያቄም አለኝ እልምም አለኝ። ግን እልም ብዙ አይደለም፣ ብዙ ነው፣ ግን ትንሽ ነው የምጠይቀው።
አይ ትንሽ ነው ሳይሆን ህልም አንድ ነው የምፈቅድልሽ። ጥያቄሽን ጠይቂ፣ ችግር የለውም።
እሺ ጥያቄ፣ የአህያ ወተት መጠጣት ደነዝ ያደርጋል እንዴ?
እንዴ እኔ መጀመሪያ የአህያ ወተት እንደሚጠጣም አላውቅም።
አይደለም። አይ በልጅነቴ ማለት ነው እንትን ቶንሲል የሚያስል ነገር ይዞን ነበር እና የአህያ ወተት መድኃኒት ነው ተብሎ ያጠጡን ነበር እና እኔ በደንብ ነበር የምጠጣው። እንደውም ልጆቹን ሁላ አላስጠጣም ነበር።
አህያ እንግዲህ አንዳንድ ጊዜ አንዳንድ ሰው በጣም በጉልበትም በምንም የሆነ በአይምሮም ድንዝ ሲል አንተ አህያ የሆንክ ምናምን ይባላል እና እንደው አይገባህም አህያ ተብሎ ይሰደባል አይደል?
እኔም ወተቱ ትዝ እያለኝ እንደው አህያ ሆንኩት ለዚያ ይሆን እንደ እላለሁ።
አዎ ከዛ አንጻር እንደጠየቅሽኝ ያስታውቃል። ግን እኔ አህያ ወተት እንደሚጠጣ አላውቅም። ለዚያውም ጭራሽ ለአይምሮ ተብሎ ለመርሳት ችግር ተብሎ በጣም ከባድ ነው።
አይደል ለሳል ነው፣ ለሳል ተብሎ ሳል ገብቶ ነበረ።
ለሳል ነው እንዴ?
ሳል በሽታ ገብቶ ነበር።
እንግዲህ የገጠር መድኃኒታቸው ይሆናል። አንዳንድ ጊዜ እናቶች የማይመራመሩት ነገር የለም። መድኃኒት ሆኖ አግኝተውት ሊሆን ይችላል። ግን የአህያ ወተት ራሱ እንደሚጠጣ አላውቅም ነው እኮ የምልሽ። የግመል ወተት አሁን አይፈቀድም፣ በክርስትና አሁን አይፈቀድም የግመል ወተት።
ሲጥም፣ አዎ ይጥማል። አዎ።
ግን የሚጠጡ አሉ። አብዛኛው እንዲያውም ካፌ ላይ ምናምን ሬስቶራንት ላይ የግመል ወተት ሁሉ ገዝተው የሚያድሉ አሉ። የሚመጣል ያመጣሉ፣ ያከፋፍላሉ። ካልተፈቀዱ እንስሳዎች ማለት ነው። ከማይበሉ እንስሳዎች ስጋ ላይ የሚመጣ ነገር አይፈቀድም። ስለዚህ አህያ ከማይበሉት ናቸው፣ ግመልም ከማይበላ እንስሳ ነው። እና ምናልባት እንግዲህ እኔ የአህያ ወተት እንደሚጠጣና እንደማይጠጣ ስላላወኩኝ በ comment ባካችሁን እውቀቱን አግዙኝ። ይጠጣል ወይስ አይጠጣም? እኔ ይሄን አላወኩትም፣ ይቅርታ።
ኧረ አይጠጣም። ያው መጠጣትማ እንዴት ይጠጣል?
እኮ ለሳል እኮ ነው የምልሽ።
እንደው እነሱ መድኃኒት ነው ብሎ አጠጡን እንጂ።
ለሳል እንደሚጠጣ አላውቅም ነበረ።
አዎ።
ዛሬ ነው የሰማሁት። ምዕመናን እየነገሩን ከሆነ እስቲ እናያቸው። እሺ ይገርማል ይላሉ።
እኔ ትዝ ሲለኝ አሁን እራሱ
ይጠጣል ይላል አንድ ሰው ይጠጣል፣ ይጠማል ነው ይጠጣል ያለው። እሺ የሚስቅ ነው የሚበዛው። በስማም ይላሉ፣ ክክክክም ይላል፣ ወይኔ ይላል። ተይው እባክሽ በቃ ሰውም ራሱ ግራ ገብቶታል።
ኧረ በጣም ይጣፍጣል ግን ይጣፍጣል።
በእውነት ስኳር አለው
የእውነት።
እዛ ውስጥ ተቀምሞ ነው የሚወጣው። በኛ ማኪያቶ ሆኖ ነው የሚወጣልሽ።
አይ ልጅ ስለሆን ነው እንጂ አሁን አሁን ላይ ጠጭ ብሉኝ አልጠጣም።
እኔ ገጠር የጥሬ ወተት ጠጥቻለሁ። የላም ወተት እጠጣለሁ በብዛት ለስብከት ለአገልግሎት ሲሄድ ገጠር ካረፍኩኝ በተለይ በቃ ሳምንቱን ሙሉ እሱን ነው የሚያጠጡኝ።
አዎ
በጣም በተለይ ወደ ጋይንት መስመር ፋርጣ ወረዳ ሄጄ ነበረ። ማር ምድር ማርያም አሞራ አርግፊት ማርያም ትባላለች። ከደብረ ታቦር አልፎ እዛ ሄጄ በጣም ነው ሳምንት ያክል በቃ ጠጥተን ጥሬ ወተት በጣም ነው የሚጣፍጠው ከለመድሽው ቦታውን የሚያውቀው ሰው ካለ ማለት ነውና ቤተክርስቲያን ለማሰራት ሄጄ እዛ ትልቅ ቤተክርስቲያን ተሰርቶ አሰርቼ መጥቻለሁ።
አዎ አዎ
እና በጣም ነው የሚጣፍጠው ስትለምጁ። እንዲያውም ከተማ መጥቼ በስኳር ስጠጣ ሁሉ አስጠልቶ የነበረ ወተትን ማለት ነው። ይሄ አለ።
አዎ ይጣፍጣል። አዎ እንደዛ አይነት አዎ።
ለማንኛውም አይምሮ የሚያደንዘው እባክሽ በጣም ብዙ ሌላ ነገር አለ። ተይው፣ የአህያዋ ወተት አይደለም የሚያደንዝሽ።
Okay። አይ እግዚአብሔር ይመስገን አሁን አሁን ላይ እየተሻሻልኩ ነው። በመልካ ኡራኤልን ባልከው መሰረት እንደዛ እያደረግኩኝ ማስታወስ ጀምሬያለሁ።
አዎ የመልካ ኡራኤል በመጸለይና የኡራኤልን ጸበል በመጠጣት አይምሮ መመለስ እንደሚቻል የብዙ ሰዎች ምስክርነት እኔ ጋር አለ። ስለትና ተአምራት የሚለው ፕሮግራሜ ላይ አቀርበዋለሁ።
አዎ እኔም አንድ ምስክር ነኝ። እኔም ምስክር ነኝ።
አዎ
እኔም ምስክር ነኝ። አዎ በፊት እንትን ራሱ ርዕሱን ራሱ ማስታወስ አልችልም። መምህር ተስፋዬ ዛሬ ምንድን ነበር ያስተማረው እላለሁኝ። ከዛ ይጠፋብኛል። አሁን ግን በደንብ እያስታወስኩት ነው።
ጎበዝ፣ እሰይ
በደንብ ያልከውን ሁሉ በደንብ እያስታወስኩ ነው።
ጎበዝ። አንድ
ግን በሱ በኡራኤል መልክ
አዎ አዎ፣ ቀጥይ።
በመልካ ኡራኤል ነው ግን እንደዛ የሆንኩት። አሁን ትንሽ ትንሽ ነው ግን እየቆየ እየቆየ።
በጣም ጥሩ። አንድ ማውቀው ሰባኪ አለ። የት ደብር እንደሆነ ትንሽ ያው ለደብሩም ሆነ ለልጁ ትንሽ እንትን ራሱ ካልመሰከረ በስተቀር መመስከሩን ስላልፈለግኩት ነው። የእኔ ቢጤ ነበር በር ላይ ቁጭ ብሎ የሚለምን፣ ሳንቲም እየለመነ ማታ ማታ ግን ሰርክ ጉባኤ ብሎ ቁጭ ብሎ የሚያዳምጥ፣ እጁን እንደዚህ ብሎ ዘርግቶ ሳንቲም እያንቆጫቆጨ ግን ጆሮን ስብከቱ ላይ የሚጥል ነው። እና ከተወሰነ ጊዜ በኋላ ማስታወሻና ደብተር እስክሪብቶ ይዞ ቁጭ ብሎ ማዳመጥ ጀመረ። እና አይገባኝም ብሎ ነበረ ትምህርቱን አቋርጦ፣ እንደ ቅዱስ ያሬድ ትምህርቱን አቋርጦ ነው ጎዳና የወጣው። ከጎዳና ደግሞ ህመም ሲጸናበት ማስቲሽ እያጨሰ ምን እያለ ከዛ እያለ እያለ ቤተክርስቲያን በር ላይ መጥቶ ትንሽዬ ተወሽቆ የሚተኛባት ጉድጓድ ሲያገኝ እዛች ቦታ እያደረ ትምህርት እያዳመጠ የዝክር ዳቦ እየበላ ምናምን ነው የኖረው። አሁን ትምህርት ሲያዳምጥ ለካ አይምሮ መክፈት እንደሚቻል ቅዱስ ዑራኤል እንደሚረዳው ይሰማል። ይሄ ልጅ በትምህርት ሌላ ሰባኪ ሲያስተምር እና የእውቀት መልአክ እንደሆነ ሲሰማ በቃ እውቀቴን ክፈትልኝ ብሎ የዑራኤልን መልካ መልክ እየጸለየ አይምሮ ተከፍቶለት ሰባኪዎች በሚያስተምሩት ትምህርት ብቻ አይምሮ ዳብሮ ለምኖ ከሚያገኘው ሳንቲም ብር እያጠራቀመ ቴዎሎጂ ተምሮ ጨርሶ መምህር የሆነ ሰው አለ። የሚገርምሽ አይምሮ ተከፍቶለት አሁን መምህር የሆነ ራሱ ያው ወዶ ፈቅዶ ካልመሰከረ እኔ ታሪኩን ስለነገረኝ ብቻ መናገር አይጠበቅብኝም።
ይሆናል።
ግን ራሱ አንድ ቀን መድረክ ላይ ይናገረው ይሆናል ወይ እኔ ጋር ይመጣ ይሆናል። ይህን ታሪኩን ግን አውቃለሁ።
እግዚአብሔር እግዚአብሔር ይመስገን።
እና ቅዱስ ዑራኤል የሰራለትን ተአምር ሲናገር እኔ በጆሮዬ ሰምቻለሁ እንዲህ አይነቱን ተአምር።
አዎ አዎ፣ አይ እኔም በራሴ አይቻለሁ። አዎ እውነት ነው። አዎ።
እና በጣም
እሺ።
ደስ ይላል። እሺ ሌላ ጥያቄ አለሽ ወይስ ምንድን ነው?
አረ ብዙ ጥያቄ አለኝ። ሌላው ደግሞ ጋኔን የሚሳበው ምንድን ነው ማለት ተስቦ ከየት ነው የሚመጣው የሚያወራው የሚባለው? እኔ ልጅ ሁኜ እዛ ሳስታውስ ከክፍለ ሀገር በማታ በጨለማ ይሄዳሉ። እናቴ አንድ ቀን ስትሄድ አይቻታለሁ ከሰፈር ሰዎች ጋር እና ሊስቡ የሚሄዱት ነገር ተስቦ የሚያወራው የሚጠየቀው ነገር ምንድን ነው? እንደገና ደግሞ ላሞች አሉት በፀሐይ የጋኔን ቤት አለ ላሞች አሉት ምናምን ይባላል። ይሄ እውነት ነው ወይ?
እውነት አይደለም አይደለም፣ እሺ እውነት ነው። ግን እኔ አሁን ይሄን የምነግርሽ ካነበብኩት ከእውቀትና እኔ ላይ ከነበረው ከበፊቱ ጋር ተነስቼ ነው እንጂ የምነግርሽ ይሄንን ደብተራ ነው ሊያብራራ የሚችለው። ግን ከባህር ተስቦ የሚመጣው ጋኔን የባህር ጋኔን ይባላል። መላእክት ሲወድቁ አምስት ቦታ ነው የወደቁት። አንደኛ አየር ላይ፣ ሁለተኛ ባህር ላይ፣ ሶስተኛ የብስ ላይ ወይም ምድር ላይ ማለት ነው። አራተኛ በረሃ፣ አምስተኛ ሲኦል ማለት ነው። እና ከሲኦልም ተስቦ የሚመጣ አለ፣ ከጫካም ተስቦ የሚመጣ አለ፣ ከበረሃ አለ፣ የበረሃ ጋኔን ማለት ነው። የባህር ተስቦ የሚመጣ ደግሞ አለ። ዛሬ ነጮች mermaid እያሉ እያቆላመጡ የሚጠሯቸው የባህር ጋኔኖች ናቸው። ሌላ ምንም አይደለም። ብዙ ማስረጃዎች ማቅረብ ይቻላል። ግን አሁን ላንቺ ልነግርሽ ከባህር መንፈሱን ስበው ያመጡትና በቀደም የለቀኩት ገጠመኝ ላይም ተናግሬያለሁ። የኢሉሚናቲ መንፈስ ያለበት ልጅ ውሃው እንዴት ተነስቶ የውሃው ቅርጽ ሰርቶ እንዴት አይቶ ደንግጦ እንዴት እንትን እንዳለ ጠንቋዩ ማለት ነው። እና ከባህር ተስበው የሚመጡት በሌሊት ነው። የሌሊት መናፍስቶች ናቸው። እነዚህ ጋኔኖች በደብተራም በተለያየ ስራ ስር በቅጠላቅጠል እንዳይተናኮላችሁ ተብሎ ሁሉ በእጅ የሚያዝ ስራ ስር አለ የሚይዟቸው። እንግዲህ የተፈወሱ ሰዎች የሚመሰክሩት ምስክርነት፣ ደብተራ ጋር የሄዱ ሰዎች ጋኔኑን ያዩት ደብተራዎች የሚመሰክሩት ምስክርነት ይዤ ነው የምነግርሽ እንጂ በቦታው ላይ እኔ ይሄን ያየሁት ነገር የለም። ግን በእጃችን የምንይዘው ቅጠል አለ ነው የሚሉት። Even አንዳንድ በጣም ጥቅጥቅ ያለ ጫካ ዋሻ ውስጥ ሲገቡ ጋኔን እንዳይተናኮላቸው ብሎ ስራ ስር ቅጠላ ቅጠል ይዘው የሚገቡ አሉ። ግን ያንን ሲይዙት መንፈሱ የማይተናኮል ሆኖ ወይም የሚፈራ የሚሸሽ ሆኖ ሳይሆን፣ በደንብ አዳምጪኝ፣ ቅጠሉን ሲይዙት እነሱ እንዳይተናኮለን ብለው እንደሆነ ስለሚያውቅ መንፈሱ እኔም አልተናኮላቸውም ብሎ ከመስቀል ይልቅ ወይም ከተለያዩ ጸበሎች ይልቅ ይሄንን እንጨት ይዘው ስለመጡ ብሎ የበለጠ እንዲያውም ደስ ይለዋል።
እሺ።
ገባሽ? ደስ ነው የሚለው። መስቀል ይዘው ቢመጡ የበለጠ እንዲያውም በጣም ይናደዳል፣ ይበሳጫል፣ ይርቃል፣ ይሸሻል።
ግን አንድ ሰው ስራ ስር ቅጠላ ቅጠል ይዞ ከመሄድ ይልቅ መስቀል ይዞ፣ ስዕላት ይዞ ወይም ሌሎች ቅዱሳት ዕቃዎችን ይዞ መሄድ ነበር የሚቀለው። ይህንን ቅጠላ ቅጠል ሲይዙ ለእሱ በጣም ደስታው ነው። እኔ የምሸሸው በዚህ ነው የሚመስላቸው። ስለዚህ እንዲያውም ጭራሽ ተጠግቼ ቀስ ብዬ ቆራኛቸዋለሁ ብሎ ነው የሚያስበው። የበለጠ እንዲያውም ማቅረቢያ ነው የሚሆነው። አልተረዱትም እንጂ እንዳይተናኮል ሲባል እንዴት ነው አንዳንድ ጊዜ የአራዳ ቋንቋ በቃ ይመች ይመች peace peace ብለሽ እንደምትይው ነገር አለ አይደለ? ከመንፈሱ ጋር ለመደራደር አትንካን፣ እንለፍበት፣ ምንም ያው ያንተነን ያንተውነን እንደማለትን አይነት ነገር ነው።
አዎ
ስለዚህ ወደ ባህርም ሲሄዱ አረቄ ይዘው ሳር ይዘው ወይም ደግሞ እንዳይተናኮላቸው ቅጠላ ቅጠል ይዘው ነው የሚቀርቡት። እሱ ክርስቶስን የተፈታተነ ስንት ሰማዕታት ቅዱሳን አባቶቻችንን ሰይፎ እንትን ያለ ስንት ጉድ የሚያደርግ በዓለም ላይ ስንት ተአምር በቅጠል እንዴት ሊሸሽ ይችላል? በፍጹም ሊያደርገው አይችልም። እሱ አጋንንት የሚወጣው በኢየሱስ ክርስቶስ ስምና በመስቀሉ ኃይል ብቻ ነው። ይሄን እወቂ። የሚሸሸውም የሚፈራውም አንድ ነገር ብቻ ነው።
እሺ
ይሄን የማዳን ስራ ብቻ ነው የሚፈራው። የድንግል ማርያም ልጅን ብቻ ነው የሚፈራው።
እሺ
ይሄን እወቂ። ከዛ ውጪ ግን መንፈስ ወደ ባህር ሄደው እንሳ ብለው ሲመጡ ጭራሽ እንዲያውም ስበውት ወደ ቤት ነው ይዘውት የሚመጡት። ስበውት ይዘውት ይመጡና እቤት ጭራሽ እንዲያውም ሌላ መከራ፣ ሌላ ስቃይ፣ ሌላ ጉድ ነው የሚያመጡባችሁ።
okay
ያናግሩታል፣ ያናግራቸዋል።
okay
ምን ያጋጥመናል? እንደዚህ ቦታ ልንሄድ አስበን ነበር፣ ክፍለ ሀገር እንደዚህ ሩቅ ቦታ ቤት ልንሰራ አስበን ነበር፣ ምን ያጋጥመናል ይሉታል። ከዛ ፈቃዱን ስለጠየቁት ፈቃዱን ይሰጣቸዋል። ከዛን ቀን ጀምሮ ግን ተሸክመውት ነው የሚገቡት። ወደ ባህር የገባ ይመስላቸዋል፣ ግን እነሱ ውስጥ ነው የገባው። አንድ የሆነን ጨርቅ ውስጥ የነበረን እህል ብታወጪው ጆንያው ብቻ ነው የሚቀረው። ወይም ጆንያ ውስጥ የነበረውን እህል ብታወጪው ጆንያው ይወድቃል አይደለ?
አዎ
በቃ እንደዛ ነው።
አዎ
የሰው ልጅ በእግዚአብሔር መንፈስ ተሞልቶ ነበረ፣ በአጋንንት ይበላል። አንድ ሁለተኛ ነገር ደግሞ ውሃው ጋር መጥቶ የተቆራኛቸው መንፈስ ሲሰወር ወደ ባህሩ የገባ ነው የሚመስላቸው እንጂ ወደ እነሱ ውስጥ ነው የሚገባው። እንዲያውም አንዳንዶቹን ጥሎ ያንደፋድፋቸዋል፣ አረፋ ያስደፍቃቸዋል። እና ባህር ጋኔን መሳብ ማለት ና ብሎ በግድ ጠርቶ አናግረን እባክህን አንተ ነህ መፍትሄያችን ብሎ አጋንንትን መጥራት ማለት ነው። መጨረሻችን ሲኦል ነው እናውቃለን። ሞታችን ስንሞት ሲኦል ነው የምንገባው እናውቃለን። አንተን የምታዋጣው እናውቃለን። እግዚአብሔር አያስፈልገንም፣ ምንም እንኳን ፈጣሪ ቢሆንም ግን ለጊዜው አንተ ነህ መፍትሄ ያለህን ብለው ወደው ፈቅደው ስለሚሄዱ ደግሞ እሱም ለመውጣት አስቸጋሪ ነው። ጸበል ቦታ ትግል ያለው አልወጣም እቀመጣለሁ የሚለውም እንዲህ አይነቱ ፈቃድ የተሞላበት አካሄድ ነው። ተጉዘው ትራንስፖርት ከፍለው ጫካ ሌሊቱ ሙሉ ተጉዘው ብርድ አለ ምን አለ ያ ሁሉ ተጉዘው ሄደው ሰይጣንን ካናገሩት እሱ ለማናገር የወሰዱትን እርምጃና የከፈሉትን ዋጋ እያሰበ ነው የሚቆራኛቸው። በቀላሉ አለቃትም ብሎ ነው የሚያስበው።
okay
ግልጽ ነው አይደለ?
okay አዎ ግልጽ ነው።
ለዛ ነው ይሄ ነው በቃ።
እሺ አመሰግናለሁ። ሌላው ደግሞ ፍየል አሁን ለአመት በዓል ፍየል በብዛት ይታረዳል እኛ ቤት እና ለአመት በዓል ታርዶ ግን እንትን ቆዳዋ ይለጠጥና መቀመጫ ነው የሚደረገው እና በክብር ነው ተሰቅሎ እንግዳ ሲመጣ ይወርዳል እና በጣም ብዙ አጎዛ ግድግዳ ላይ ተሰቅሏል። እሱ ችግር አለው ከመናፍስት አንጻር ይታያል እንዴ? እነሱ ያለማወቅ ነው እንደዛ የሚሰቅሉት።
በጣም ያለማወቅ አይደለም የኔ እህት፣ ያለማወቅ አይደለም። እነሱ በልካቸው ያውቁታል። አንቺ የምታውቂው ነው እንጂ ያላወቁት እነሱ በዛ ቦታ ላይ ባለው ልክ ያውቁታል። ለዛሩ ለቃልቻው ብቻ እረዱ ተብለው በባዕድ አምልኮ system እና በቤት ውስጥ ባለው system አርደው ከነበረ ቆዳውን ግድግዳ ላይ መስቀል፣ መሬት ላይ መደብ ማድረግ የተለመደ ነገር ነው። ግን ለበዓልም ይታረዳል።
እሺ አሁን ቆዳው አዎ
ለተለያዩ መንፈሱ ቆዳው ላይ ያለ የለም አይደለም እያልኩሽ ያለሁት፣ ለጣዖቱ መስዋዕት ሆኖ የቀረቡ ዕቃዎች ስለሆኑ በቤት ውስጥ አያስፈልግም፣ መጣል ነው በቃ።
አዎ Okay። ለአመት በዓል አሁን ገና ፋሲካ ሲሆን ይታረዳል። ልጆቻቸውን ጠርተው ምናምን ያርዱና ቆዳውን ግን አይጥሉትም አይጥሉትም።
እሱ ችግር የለውም። እሱ ችግር የለውም።
ቆዳው ችግር የለውም እሱ።
እሱ ችግር የለውም። በምን ትለየዋለሽ ነው እኮ። አሁን ልጅ ሆነሽ ከሆነ የነበረው ቆዳው አትለየውም። እናትና አባት ደግሞ ለልጆች አይናገሩም።
አይ ገናና ፋሲካ ሲመጣ ነው የሚታረድ። ለገና ለፋሲካ ልጆች ይጠራሉ፣ እንደዚህ ያገቡ ልጆች ምናምን ለአመት በዓሉ ከዛ ይታረዳል።
በቃ ይሄ ችግር የለውም። ይሄ ችግር የለውም።
Okay okay። ሌላው ደግሞ በቡዳ የበላ ሰው ነው ወይስ የተበላ ሰው ያንን ሰው መውደድ የሚችለው? በቡዳ አንድ ሰው ከበላ ያንን ሰው ያንን ሰው ይላል ወይስ ምንድን ነው ይሄ?
አንቺ ምግቡን ከገበታ ላይ አንስተሽ አይደል የምትበይው?
ሰውን አይቼ ከበላሁ እኔ ቡዳ ከሆንኩኝ።
ቆይ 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 አዳምጪኝ። ምግብ ስትበይ ገበታ ፊት የቀረብሽው አንቺ ከሆንሽ ምግቡን ጠቅልለሽ ትበያለሽ አይደለ?
አዎ።
አንቺ ከሆንሽ የቀረብሽው፣ ገበታው ፊት የቀረበው ሰው ደግሞ ሌላ ሰው ከሆነ አንቺ ገበታውን ከወደድሽው ገበታውን ነው የምትበይው፣ በአይንሽ ማለት ነው። ሰውየውን ከሆነ ወደድሽው ሰውየውን ነው የምትበይው። እና ያ የተበላው ነገር ነው ወደ አንቺ አንቺን አንቺን የሚለው። መጀመሪያ ግን ማን በልቶታል? አንቺ አሁን በቡዳ ከተበላሽ አንቺ ሰውየውን ከማለትሽ በፊት ሰውየው አንቺን አንቺን ብሏል። ገባሽ?
Okay እሺ።
ፀጉርሽን ይሁን ቁመትሽን ይሁን አለኝ ብለሽ የምታስቢውን ነገር በሙሉ ይበለዋል።
አዎ
መብላት ሲባል እኮ ማኘክ አይደለም፣ ያንን ነገር ማበላሸት ማለት ነው።
አዎ ገባኝ።
አምሮባታል፣ አልፈልገውም፣ ይሄ ነገር ለምን አማረባት፣ ይሄ ነገር ወይኔ ሲያምር ብሎ ሰውየው ሲናገር ሰውየው ውስጥ ያለው መንፈስ ደግሞ ለምንድን ነው የወደደላት ብሎ ይበለዋል፣ ወይም ደግሞ ያበላሸዋል።
አዎ ገባኝ።
ፀጉርን መበጣጠስ ማበጠሪያ ላይ ብዙ ፀጉር የሚቀርባቸው አሉ። ጥርሳቸውም የሚረግፍ አለ፣ አይናቸው የሚሞጨሙጭ፣ ፊታቸው ራሱ የሚጃጃ፣ ገና ወጣት ሆነው ፊታቸው የሚጃጃ፣ ወጣት ሆነው ሸንቀጥ ብሎ መታየት ሲገባቸው ጎበጥ ብሎ የሚታዩ አሉ። ይሄ ሁሉ በቁመት በሰውነት የመበላት ነው። ወይኔ ቁመቱ ሲያምር ከተባለ ጎባጣ ነው የሚሆነው። በቃ ወዲያው ነው ሰውነቱ ጅልጅል ይላል፣ ግርጅፍጅፍ ይላል ሲያድግ፣ ሸንቀጥ ብሎ የነበረ ሰውዬ ማለት ነው። ወይም ደግሞ ወፍራም ከነበረ ደግሞ ክስት ይላል፣ በአንዴ ይገረጣል ፊቱ። ቫዝሊን ተቀባም አልተቀባም ፊቱ የገረጣ ነው የሚሆነው።
አዎ
ይሄ በቡዳ የመበላት ነው። ግን መጀመሪያ በልቶታል ሲባል ሰውየው ውስጥ ያለው መንፈስ ጥቃት ስላደረሰበት ያ ሰውዬ ጥቃቱ አይነት አለው። ለምሳሌ ቆዳውን፣ ቁመቱን፣ ሰውነቱን ነው የበላው ወይስ ሰውየው የኔ በሆነ ከዚህ ሰውዬ ጋር በተኛሁኝ ብሎ ነው ያሰበው? ወይም ከዚህ ሴትዮ ጋር በተኛሁኝ ብሎ ነው ያሰበው? አንቺን የወደደሽ ወንድ ይቺ ሴት ሰውነቷ ያምራል ከኔ ጋር በተኛሽ ብሎ ካሰበና መንፈሱ ወደ አንቺ ካመጣሽ በቃ ከዛን ጊዜ ጀምሮ ተበልተሻል ማለት ነው። በቡዳ መንፈስ አስሮሻል። መስተፋቅርም ከሆነ ልክ በነገራችን ላይ መስተፋቅር ቡዳ ነው፣ ግን በመስተፋቅርም አስሮሻል፣ በቡዳም አስሮሻል ማለት ነው። የሰውየው ነሽ ማለት ነው። ቀድመሽ የተበላሽው በሰውየው ነው። ከዛ አንቺ እሱን እሱን የምትይው በተበላሽው መንፈስ ልብ እንጂ በራስሽ ልብ አይደለም።
ተመስገን። እኔ እኮ በልቼ ነው ብዬ ነው እኔ እሱንም።
እሺ እሺ።
ሌላው ደግሞ አንድ ጊዜ ምንድነው ልጅ ህፃን ልጅ በጣም እያጫወኩኝ ነበረ የወንድሜ ልጅ እና እያጫወኩ ድንገት አፍጥጫ አየሁትኝ እና ድንግጬ ወይ በስመ አብ ምን ሆኜ ነው እንደዚህ የማየው ብዬ በራሴው እንትን አልኩኝ። ህፃኑ እየተጫወተ ነው። ከዛ እኔ ተኝቼ ልጁን ከወሰዱት በኋላ ቁጭ ብለን አደርነ። ሲቀዝን አደረ፣ ሲያቃስት አደረ አሉ እና አሁን ትምህርት ስከታተል እኔ በልቼ ይሆን እንዴ ብዬ አሰብኩኝ።
እንዴት ሲጀምር እንዴት ነው?
መጀመሪያ ህፃኑን ልጅ እኔ እያጫወኩት ነበረ እና እየተጫወተ እያለ በጣም አመሸንና የሆነ ሰዓት ላይ ግን ድንገት አፍጥጫ አየሁት ልጁን። ድንገት በቃ ትኩር ብዬ የሆነ ስሜት ውስጥ ገብቼ እና ደነገጥኩ ለራሴ እንደዛ ለምን እንዳየሁት።
መቼ ነው
ከዛን ሌሊቱን ሙሉ ታሞ አደረ ታሞ አደረ አሉ ከ2 አመት በኋላ በፊት።
መቼ ነው? እሺ፣ መንፈሳዊ ከመሆንሽ በፊት ነው?
አዎ መንፈሳዊ ከመሆኔ በፊት፣ አሁን አይደለም።
አዎ፣ እንደዛ ከሆነ በትክክል ነው፣ ልክ ነው። እንደዛ ነው። ከዓይንሽ ተነስቶ መንፈሱ ልጁን አይቶታል። የታመመውም በዛ ነው። በዚህ ጊዜ ህፃናቶች ዘመድ ጋር ቆይታችሁ ስትመጡ ወይ የሆነ ቦታ ሄዶ ሲመጡ ምን ሲሉ ትኩሳት ከለቀቀባቸው፣ ካስመለሳቸው፣ ዝልፍልፍ ብለው ከወደቁ፣ የሆነ በጣም ከደካከሙና ንጭንጭ ካሉ ተበልተዋል ማለት ነው።
Okay።
ድካምም ሊኖር ይችላል፣ ግን በትክክል የቡዳ መንፈስ ሲገባ ይሄ ምልክቶች አሉ፣ ልጆች ላይ ይታያል። የአንቺ ደግሞ በወቅቱ አይቼው ይሆን እንዴ ወይም በቡዳ በልቼው ይሆን እንዴ ብለሽ አሁን ያሰብሽውን ሀሳብ ያን ያስበሽው ነበረ ወይስ አሁን ነው?
Okay። አሁን በፊትማ አላውቅም። እኔ ቡዳ ይኖርብኝ ምን ይሁንብኝ ዝም ብዬ ነበር የምነዳው።
No, no, no፣ በወቅቱ ልጁ በታመመበት ሰዓት አስበሻል ወይ እንደዚህ አድርጌ?
አሁን ነው አላሰብኩም አላሰብኩትም አላሰብኩትም።
ታዲያ እንዴት አሁን እንዴት ትዝ አለሽ?
አሁን ነው ያሰብኩት።
ታዲያ እንዴት ትዝ አለሽ?
አሁን ትዝ ያለኝም አይ አይኔ ላይ ችግር አለ አይኔ ላይ እኔ ራሴን በፊት ከንፈርሽ ያምራል ይሉኝ ነበር እና በፊት አስተውዬ አላውቅም። ከንፈር ያምራል እንደ ብዬ አሁን በመስታወት ሳይ በደንብ ሳየው ከዛ ቁስልስል ይላል ከንፈሬ እና አሁን ልጁም ትዝ አለኝ። እንደገና ደግሞ ያጎቴ ልጅ በዛው ሳምንት ደግሞ ያጎቴ ልጅ ህፃን ልጅ መታ አጫውቻት አንቺ ጋር ትሁን ብለውኝ ቁጭ ብላ ድንገት አየኋት አፍጥጬ እና ደነገጥኩኝ በማያት ሰዓት ማለት ነው። ለምንድን ነው እንደዛ ተኩሬ ያየኋት ብዬ ማለት ነው። ከዛ ግን ቡዳ እንደዚህ እንደሚያደርግ አላውቅም። ከዛ በማግስቱ ልጅቷ ፍጥጥጥጥ አለች፣ ልትሞት ደረሰች። እሪ ተባለ፣ ክፍለ ሀገር እሪ ነው የሚሉት። ከዛ ተሰብስበን ሄድን። ተሰብስበን ስንሄድ በቃ አይኗ እርሷ ግጥጥ ብሏት ህፃን ልጅ ናት። ከዛ ሰዎቹ እሪ ይላሉ እና እናትና አባቴ ይዘዋት እያለ የቅዱስ ሚካኤልን እንትን ማህበር እንትን ይላሉ ይደግሳሉ። እና ለቅዱስ ሚካኤል ለቅዱስ ሚካኤል እስኪ ንገሩት ተሳሉ ምናምን ሲባል ልጅቷን ልክ ሲሳሉ ከሆዷ ነገር የሚገማ ነገር ነው የወጣት ልጅቷ ማለት ነው። ከዛ ተሻላት እና እሱም ትዝ አለኝ።
አንቺ በወቅቱ የአንቺ ችግር መሆኑን በዛ ሰዓት ታውቂ ነበር
ኧረ አላውቅም። አሁን ነው በአንተ ትምህርት አሁን ነው የገባኝ።
አይደል? ገባኝ።
አይኔ ላይ ችግር አለ እንዴ ብዬ።
የገባሽማ አዎ። እኔ የምልሽ አሁን በደንብ አስተውለሽ አዳምጪኝ።
አዎ
ለመጨረሻ ጊዜ ነው የምጠይቅሽ። ካልተረዳሽኝ ችግር የለውም።
እሺ
እሺ፣ ችግር የለውም። እኔ የምጠይቅሽ አሁን የተረዳሽውን ሳይሆን ያኔ ልጅቷ ፍጥጥ ፍጥጥ ስትል የነበረው ከሆዷ ሲወጣ የነበረው አንቺ እንዳየሽ አንቺ ስላየሻት መሆኑን ታውቂ ነበር ወይ?
እሺ።
ያኔ እኔ አይቻት ነው እንደዚህ የሆነችው ትይ ነበረ?
እኔ አላውቅም በዛን ሰዓት አላልኩም።
እንዳየሻት ታዲያ አሁን እንዴት አስታወስሽ እኮ ነው የምልሽ።
በፊት ሳያት ደንግጫለሁ። ለምን አየኋት እንደዚህ ብዬ።
አዎ
ከዛ ትምህርቱን ያንተን ትምህርት ስከታተል ትዝ አለኛ የወንድም ህፃኗ።
በቃ እሱን ነው ማወቅ የፈለኩት። አሁን አሁን እሱ በቃ እሱን ነው ማወቅ የፈለኩት። ስታያት የሚሰማሽን ስሜት ስላልተናገርሽ እኮ ነው።
Okay ሳያትማ ተሰማኝ ስሜት ደነገጥኩኝ። ድንገት ፍጥጥ ብዬ አይቻት ድንግጥ ብያለሁኝ። ለምንድን ነው እንደዚህ ማያት ብዬ።
ሰውስ የነገረሽ ነገር አለ? ለምን እንደዚህ ታይኛለሽ፣ ለምን እንደዚህ ታይናለሽ ይሉሻል?
የወንድሜም ልጅ እንደዛው።
ወይም እንደዚህ ችግር አለብሽ ብለውሽ ያውቃሉ?
ኧረ አይሉኝም ብለውኝ አያውቁም።
ስለዚህ አልፎ አልፎ የሚያጋጥምሽ ነገር ነው ማለት ነው።
እኔ ይህንን ያስተዋልኩት እነዚህ ሁለቱን አስተውያለሁ አሁን ከትምህርቱ ጋር ማለት ነው።
በራስሽስ በመስታወት ስትመለከች ከንፈርሽ ብቻ ነው የሚቆስለው? እኔ አሁን አንዲት ልጅ አለች፣ ራቁቷን መስታወት ፊት ቆማ የቤታቸው የልብስ ብፌ ረጅም መስታወት አለ። ሰውነቷን ሙሉ በሙሉ ከላይ እስከታች ታየዋለች። ከዛ ጠዋት ስትነሳ ካልጋዋ አትነሳም። በጣም ታማ ነው የምታድረው። እና ይሄንን ደግሞ ልትሞክር ብላ ነው ያደረገችው። በቤተሰባችን እንግዲህ ቡዳ ናችሁ ተብለናል፣ ከራሴ ነው የምጀምረው ብላ ራሷን በላችሁ በቡዳ እና በጸበል ነው የተነሳችው። በጣም ረጅም ቀጭን ረጅም ልጅ ነች እና ራሷን በመስታወት ካየች በኋላ ካልጋ አልተነሳችም።
አዎ
ቀኛም ፓርቷ እንዳለ ነው የበላችው። ይሄ ነገር አለ። መስታወት አታብዙ የሚባለው ለዛ ነው።
አዎ እኔም ፀጉር አዎ በፀጉር አሁን
የሚያምረው ፓርታችሁን፣ አዎ የሚያምረው ክፍላችሁን አትነካኩ። ሰውነት ያምራል። 10 ጊዜ አይንን መነካካት፣ የሆነ ነገር ፀጉር ማበጠር፣ ከንፈርን ሊፕስቲክ መኳኳል ምናምን መስታወት ፊት ስታበዙ ያው መንፈስ እዛው ቦታ ላይ እንደገና እዛው ወይ እየበላችሁ ነው ወይ ደግሞ ተቀባብተሽ የምትወጪው ነገር ሌላ ሰው ሊበላ የተዘጋጀ መንፈስ አለ ማለት ነው። እና ብዙ ጊዜ ይሄንን ነገር በጣም በተደጋጋሚ እናገራለሁ። መስታወት ፊት ሴቶች ባካችሁ አታብዙ። እላያችሁ ላይ ያለው መንፈስ እናንተን ይመለከታል፣ መልሶ ራሳችሁን ያያችኋል። አይን ላይ ነዋ ዋናው ኃይል ያለው፣ ማረፊያው አይን ነው። የኛ የሰውነታችን አካል እኮ ትልቅ ኃይል ያለው አካል ነው።
አዎ
ያንን ኃይል ግን እሱ ለሌላ ነገር ይጠቀምበታል ማለት ነው መንፈሱ። እሺ ቀጥይ እስኪ።
okay። አይ አሁን እኔ አንድ ጓደኛ ነበረችኝ እና እዚህ አብራኝ የምትኖር ፀጉርሽ ያምራል ካልኳት ፀጉርሽ አድጎልሻል፣ የራሴን ፀጉር አሁን ጥሩ ሆኗል ፀጉሬ አሁን እሰይ ተስተካከለ ብዬ ከዛ በሌላ ጊዜ ስፈትቼ ስታጠበው የለም በቃ አመር ነው የሚሆነው። እና የልጅቷም ፀጉር እንደዚያ ይሆን ነበርና እንደውም አንቺም ያምራል አትበይኝ እኔም ያምራል አልልሽም ከዚህ በኋላ እንደውም እየተበላላ ነው እንዴ ብያታለሁ። ግን ይህንን ትምህርቱን ሳልከታተል ምን ሳልል ነው በፊት ነው ቆይቷል።
አዎ እኮ ለዚህ ነው ትምህርቱን ከተከታተልሽ በኋላማ ኃይል አይኖረውም እኮ ምንም አቅም አይኖረውም። ለዚህ ነው ይሄን ጥያቄ የጠየኩሽ። እንግዲህ ይሄን ያክል ራስሽን ከታዘብሽውና ካስተዋልሽው በገንዘብሽ ላይስ እጅሽ ላይ ሳንቲም የተወሰነች ሳንቲም ካገኘሽ በኋላ እንዴት ነው ብክንክን ነው የሚለው? ለዚህ ለዚህ ነገር አስቀምጠዋለሁ ብለሽ ያስቀመጥሽው ገንዘብስ እንዴት ነው ይበላብሻል ገንዘብሽንም?
ይሄንን ነገር አሁን የደወልኩት አራቴ አምስቴ ነው ከአንተ ጋር ሳወራ ማለት ነው።
አዎ
በገንዘቤ ላይ በደንብ አውርተን ከዛን ምስክር መሰክራለሁ ትንሽ ቆይቼ መሰክራለሁ ብዬ ነው።
አዎ
በገንዘቤ ላይ እጅግ በጣም የሚገርም ታሪክ ነው የተፈጠረልኝ። እውነት መምህር አሁን ብነግርህ 5 አመት ሰርቼ 20,000 ብር ነበር ባንኬ ላይ ያለው።
አዎ አዎ
አሁን ለሰው ቢያወሩት እውነት አይመስልም። አሁን ብዙ ሰዎች ራሱ 5 አመት ሰራሽ ነው አይበቃሽም እንዴ ቦታ ትገዣለሽ ምናምን ይሉኛል። እና አፍሬ ለአብድ ትንሽ ሲቀረኝ ነው አንተ የደረስክልኝ።
በጣም ይገርማል።
እና 5 አመት ሰርቼ 20,000 ብር ባንክ ቤት አለኝ ማለት በጣም ያሳፍራል። እና አንተ ይሄንን ገጠመኝ life ኡን ስትጀምር ደውዬልህ ነበረ።
ልክ እንደጀመርክ ሶስተኛው ሳምንት ላይ ምናምን።
ድምፅሽ አሁን መጣልኝ፣ ድምፅሽ መጣልኝ አሁን
አዎ አዎ፣ ባለፈው እንደውም 100 ወንዶችን ያበላሸሁት ብዬ ምናምን ነግሬያለሁ።
ድምፅ። አዎ አዎ፣ አሁን ገባኝ። ስለዚህ በአጠቃላይ እነዚህ ሁሉ ወንዶች ወደ አንቺ የሚመጡት ቅድም የመጀመሪያ ጥያቄ ስትጠይቂኝ እኔ ነኝ የበላኋቸው ወይስ እነሱ ናቸው ብለሽ የጠየቅሽኝ ጥያቄ መጀመሪያ የተመለከትሻቸው አንቺ ከሆንሽ አንቺ ነሽ የበላሻቸው የሚለውን ሀሳብ እያሰብኩ ነበረ። ግን መጀመሪያ እነዛ ሰዎች ወደ ህይወቷ የመጡት እነሱ ከሆኑ እነሱን የበሏት እያልኩኝ እያመዛዘንኩ ነው ወደ ሌላ ሀሳብ ውስጥ የገባ ነው።
አዎ፣ እና ከዘንባባ ሰፈር ነበረ። እዛ ዘንባባ ሰፈር የሚባል ባለፈው እንደውም ገጠመኝ ስታወራ HIV ያለባት ልጅ አዋሳሪ ዘንባባ በቃ የኃጢአት መናኸሪያ ነው።
ሳሪስ
እግዚአብሔር ከዛ እንዴት ጎትቶ እንዲያወጣኝ ታምር ነው በጣም ለእኔ ማለት ነው። ወንዶቹ እንዴት እንዳበላቸው እግዚአብሔር ይቅር ይበለኝ።
በጣም ይገርማል።
እና
እግዚአብሔር ንስሐሽን ይቀበልልሽ። የምትናገሪው ነገር እጅግ በጣም ትልቅ የመለወጥ ምልክት ነው። ግን በገንዘቡ ላይ ጀመርሽልኝ፣ እስቲ ቀጥይልኝ።
ገንዘቡ ላይማ ለብቻው ምስክር እሰጣለሁ ብዬ ነበር። ግን ልንገርህ 5 አመት ሰርቼ እንግዲህ ከዘንባባ ሰፈር መጥቼ ቀጥታ ነበር የመጣው። ዝም ብዬ አይነ ልቦና የተደፍኖ ነው የመጣሁት። ግን እዚህ መጥቼ 5 አመት ሰራሁኝ። 5 አመት ሰርቼ 20,000 ብር ባንኬ ላይ ነበረ። ከልክ አንተ ጋር የደወልኩት ግን የሚያስጨንቀኝ መንፈስ ነበረ። ወደ ሀገርሽ ግቢ፣ ዱባይ ሂጂ፣ አትሂጂ፣ በቃ 3 ሰው ሁኜ ተጨንቄ እስኪ መምህር ተስፋዬ ጋር ደውዬ ለምን አልጠይቀውም? ለምን ሂጄ ነበር ክፍለ ሀገር ሂጄ ጸበል ገባለሁ ብዬ ሲሄድ አይን ምሮዬን ደፍኖኝ እዚህ ስመጣ ነው የነቃሁትኝ። ያለኝን አባክኜ ማለት ነው። እና እንደዛ እንዳልሆን ብዬ ደውዬ ሳማክርህ አንተ እንደውም እኔ ስለ ገንዘብ አላወራውም እና ገንዘብሽ እንዴት ነው ምናምን ብለኸኝ፣ ኧረ ገንዘብ አልይዝም በጣም ተቸግሬያለሁ ገንዘብ ይዤ አላውቅም አልኩና ይሄ የመስተፋቀር ማለት የደብተራ መንፈስ የሰላቢ መንፈስ ነው እና ቀጥቅጭ አልከኝ።
የሰላቢ መንፈስ። አዎ
አዎ መቀጥቀጥ ጀመርኩኝ፣ አስራት ማውጣት ጀመርኩኝ። እና በቃ አሁን በጣም በቃ በጣም የሚገርም ነው የተቀየርኩት። በ5 አመት 20,000 ብር፣ ከዛ አንተ ከጀመርክ ጀምሮ ወደ 200,000 ብር ባንክ ቤቴ፣ ከዛ ቦታ፣ ከዛ ሁሉ ነገር በጣም ብዙ ነገር እኔ በጣም እንጃ ቃል የለኝም።
የሚገርም ነው በጣም።
ግን ለዚህ ለብቻው ደውዬ አንድ ቀን እመሰክራለሁ። አሁን ሀሳቦቼ ሁሉ ይሳኩልኝና ያሰብኳቸው ነገር ስላለ
አይዞሽ ይሳካል። ለመሰለሽ አሁን ተመታ መንፈሱ ዓይንሽ ላይ ሆኖ ብዙ ወንዶችን ሲያሰናክል የነበረው ዓይንሽ ላይ ሆኖ ብዙ እንደምትናገሪው ሕፃናትንም ይሁን ሌሎች የራስሽንም ሰውነት ፀጉርሽንም ከንፈርሽንም ሲበላ የነበረው መንፈስ ገንዘብሽን ሊበላ ይችላል ብዬ ስላሰብኩ ነው። ገንዘብሽስ ያልኩት ራሳቸውን በራሳቸው የሚጎዱ ሰዎች ከገንዘባቸው ነው ማነው ከአካላቸው ነው የሚጀምረው። ከዛ ወደ ንብረታቸው፣ ከዛ ወደ ቤተሰብ። ልጅም እንኳን ብትወልጂ ወደ ልጅሽ ይቀጥል ነበረ እና እግዚአብሔርን ያተረፈልሽ በእውነት።
እግዚአብሔር ይመስገን። እንዴ በጣም እኔን በጣም አትርፎኛል እግዚአብሔር። እንደው በፊት ደግሞ መምህር ልጠይቅ የምፈልገው በፊት ልክ እዚህ መጥቼ በጣም ተቸግሬ ነበር መንፈስ። እንግዲህ ከዛ ህይወት ወጥቼ ምን አይነት እንደምቀጥል አንተ ትረዳኛለህ እና እንዴት እንደተሰቃየሁኝ።
እሺ።
ከዛ አንድ ጊዜ በጣም ተሰቃየሁኝ። በጣም በቃ እግሬ ይሄድብኛል፣ ወዴት እንደሚሄድ አላውቅም፣ መቆጣጠር አቃተኝ ራሴን። ውጪ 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 ነው የሚለኝ እና መንፈሱ ራሱ በአካል ይመጣብኝ ነበር። ይሄ ራስን በራስ እንትን ማለት ብዙ ነገር አለ የተበለሻሸሁት። ግን ከዛ ሁሉ ነገር ወጥቼ ከዛ አንድ ቀን ጨነቀኝና ውጭ ላይ ወጥቼ ይችን ፀሐይ የምታወጣና የምታስገባ አምላክ ምንድነው? ምን እየሆንኩ ነው? ምንድነው? እኔ ሰው ፈጣሪ የለኝም? እኔስ ፈጣሪ አባቴ አይደለም ምናምን ስል በአይምሮዬ ላይ ምን ያስፈራሻል በዓለም ላይ አማኑኤል አለ በሰማይ የሚል ነገር። ከዛ እሱን እንትን ብዬ እየሮጥኩ የገባው እንደ እብድና ስልኬን ክፍት ሳደርገው የዮሐንስ ወንጌል የሚል አየሁኝ። ከዛ የዮሐንስ ወንጌልን እየሰማው እያለ ተረጋጋው፣ በጣም ተረጋጋውኝና አረጋጋኝ። እንዴ ይሄ ቃል ይሄ ደስ የሚል ትምህርት ነው ልስማው ብዬ ከዛ ምን ነበር ያለው እላለሁ ዮሐንስ ወንጌል እያለ በቃ ቃል በቃል በዛው ይጠፋብኛል ይጠፋብኛል። ከዛ ለምን በአጀንዳ ቃል በቃል እየመዘገብኩት ለምን አንትን አልለውም ይሄ ነገር ይጠቅመኛል ብዬ አላቅም፣ ግን የእግዚአብሔር ቃል እንደነበረ ከዛ እየጻፍኩት እያለ ምዕራፍ 14 ደረስኩኝ። ቃል በቃል እየጻፍኩት ማለት ነው። ከዛ ስልኬ ብድግ ብሎ ባፉ ድፍት አለ፣ ከስከስ አለ ስልኬ።
በስላሴ ስም።
እስካሁን አለ ስልኬ። ከዛ አሰርቼም ቢሆን መልሼ ሰማዋለሁ ብዬ በሌላ ስልክ የሚገኝ አልመሰለኝም ነበረ። ከዛ ሰውየውን አሰራልኝ ብዬ ሰጠው። አሰሬን ምንድን ያለው $60 አሉኝ፣ $40 ጨምሬ በ100 ብር ገዝቼልሽ መጣሁ ብሎ ገዝቶ መጣ ሌላ ስልክ።
አዎ
ያንን ትቶት መጣ ሳያሰራልኝ።
የሚገርም ነው።
ከዛ በቃ ጻፍኩት የዮሐንስ ወንጌል ብዬ ብል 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 አጣሁት፣ አልመጣልኝ አለ።
እንደገና
ከዛ በቃ ይሄንኑ ላንብብ ብዬ ያንኑ እንትን እያልኩኝ በጣም ተረጋጋው፣ በጣም ደስ አለኝ። ከዛ በኋላ ጥሩ ሆንኩኝ። ግን ያንን አጀንዳ ከዛም በኋላ መንካት አልቻልኩም። በቃ እስካሁን ድረስ መግለጥ አልችልም።
በጣም በጥሩ መንፈስ ሆነሽ ስለጻፍሽው መንፈሱ ይፈራዋል።
እስካሁን ድረስ በቃ ልክ ግልጽ ሳደርገው እንቅልፌ ድፍት ነው የሚለኝ።
አየሽ?
አዎ፣ እና ደግሞ እንዲህ ያስጨንቀኛል። እንዴት አሁን የእግዚአብሔርን ቃል መሆኑን ሳቅ እንዴት የእግዚአብሔርን ቃል በዚህ በአጀንዳ ትመዘግቢያለሽ የሚል በቃ የሚያስጨንቅ ነገር እና እንደ ኃጢአት ነው እንትን የሚለኝ።
እኔ አንድ ልንገርሽ፣ አንድ ሰንበት ተማሪ ልንገርሽ፣ ገና የ14 ዓመት ነው የ15 ዓመት ልጅ ሆና ሰንበት ትምህርት ቤት ስትገባ ከቤት ውስጥ ባዕድ አምልኮ ይመለክ ነበር። ጨሌ ምናምን የሚመለክበት ቤት ውስጥ ነች እና አምልጣው ስለወጣችና መዝሙር በተደጋጋሚ አማኑኤል ናና መድኃኔዓለም ናና የሚል መዝሙር አለ። በተደጋጋሚ ነው የምታዳምጠው ይሄን መዝሙር እና እያለቀሰች ነው የምትሰማው ይሄን መዝሙር እና በዚህ እምባ ለካ ተቃጥሎ መንፈሱ አምልጠዋለች። ይሄን መዝሙር ጽፋ ይሄን መዝሙር አንደኛ ብላ ጻፈችና ብዙ መዝሙሮችን በአጀንዳዋ ላይ ጽፋ ሰንበት ትምህርት ቤት ተመዝግባ አገልግላ ስታድግ ስታገባ አግብታ በአመቱ ነው ምናምን መንፈስ ተያዘላት። በሆነ አጋጣሚ ማለት ጸበል ስትሄድ ይሁን የሆነ ችግር ገጥሟት ይሁን ከዛ ምን ቢል ጥሩ ነው፣ እኔ እኮ የ14 ዓመት ልጅ እያለች በዚህ መዝሙር ነበር ያመለጠችኝ አለ። እና ለመጀመሪያ ጊዜ የተቀማበትን እንትን አይልም አይረሳም። በዚህ መዝሙር ነው ያመለጠችኝ እያለቀሰች ስትዘምር አቃጥላኝ ከእሷ ሸሽቼ ሄጄ ነው አለ። ብዙ ጊዜ ለመጀመሪያ ጊዜ መንፈሳዊ የሆንባቸውን ጊዜያቶች ላይ የምንጠቀምባቸውን ስዕላት፣ ጸሎት መጽሐፍቶች፣ መዝሙሮች ምናምን መጣል የለብንም። በጣም ነው የሚናደደው የሚበሳጭባቸው ከእግዚአብሔር ጋር የተጣመርንበትና ከእሱ እጅ የተቀማንበት ስለሆነ መጣል የለብንም እና ለዛ ነው አጀንዳሽን ማየት የማይፈልገው አጅሬው።
አዎ፣ እኔም ወደ አረብ ሀገር ስመጣ የሚገርም መንገድ ላይ የኪዳነ ምሕረትን በመኪና ውስጥ የት እየሄድሽ ነው አለኝ። ወደ አረብ ሀገር እና በቃ ወደ አረብ ሀገር ወደ ውጭ የሚሄድ ሰው ምንም ስጦታ አይሰጠውም ብሎ ከመኪናው ላይ ትልቅ የኪዳነ ምሕረትን ስዕል ሰጠኝ እና በ2008 ነው ወደዛ ሀገር የመጣሁት። ከዛ እንደ አሲሶች አሲሲ ነው የሚባሉት ቢያገኟትስ ቢያርዷትስ ልታሳርዳት ነው እንዲ ያለ አንዱ። ከዛ ችግር የለውም ኪዳነ ምሕረትን ይዘሽ ይረዱሻለኝ። እሺ ብዬ ተቀበልኩት። ተቀብዬው መጣሁ። ልክ ሴትዮዋ እንዳየችው ግድግዳ ላይ አየስ አዎ።
አይኤስአይኤስ ማለት ነው። አይኤስአይኤሶች። እሺ።
እና ልክ እንዳየችው ሴትዮዋ ኪዳነ ምሕረት እንዳየቻት ግድግዳ ላይ ነው የለጠፈችልኝ እና በቃ እሷ ናት ያዳነችኝ ማለት እችላለኝ። እና ልክ በር ከፍቼ እሮጣለሁ። በፊት ልብሴን አውላልቄ ምናምን በሩን ከፍቼ ሌሊት በእንቅልፍ ልቤ እሮጣለሁ። እንደዚህ አይነት ነገር አለብኝ እና ልክ ልብሴን አውልቄ በሩ ጋር ስደርስ በር ላይ ነው የለጠፈችልኝ፣ ደግሞ መውጫዬ ላይ ማለት ነው። ልክ እሷን ሳይ ምልስ ስላለሁ ወደ ራሴ ምልስ ስላለሁ እና እሷ ናት።
አረብ ነች። አረቧ ነች እንደዛ ያደረገችው።
አዎ አረቧ። በቃ ልክ እንደመጣው ፓስፖርት እንትኔን ሻንጣዬን ክፍት ስታረግ አይደሉም፣ ሊባኖስ ነው ያለሁት፣ አይደሉም፣ ሙስሊም አይደሉም፣ ካቶሊክም ምንም ድብልቅልቅ ናቸው።
አረብ ነች፣ ሙስሊም ናት፣ ሙስሊም ናት። ወደ ኦርቶዶክስ ሊባንን እንደዛ ናቸው፣ የተደባለቁ ናቸው። ስለዚህ
አዎ እና
እመቤታችን ፊት ለፊት አሁን ፊት ለፊት ማያት ነች ኪዳነ ምሕረት ይችኛዋ ከእመቤታችን ስር ያለችው
ይችኛዋ አይደለችም። ባለፈው ክፍላ ትልቅ ናት፣ ያቺ የሰጡኝ ትልቅ ናት። እና ከዛ እንትን አልኳት፣ ነቀልኳት።
በቃ
ፊት ለፊት ሆነች ቁጭም ስል ፊት ለፊት አያታለሁ፣ ልቤ ድንግጥ ይላል። ፊት ለፊት ሳያት ምን ስል ከዛ አንስቼ ደግሞ ሌላ ቦታ አደረኳት
በጣም ደስ ይላል።
አረገ። እና በዚህ አጋጣሚ ደግሞ የቅዱስ ሚካኤልን ስዕል አንድ ጓደኛዬ ከእንትን ወርቋል አንጥታው ከእሷ አንጥታው እሷ ደግሞ የባሰባት ናት፣ በመንፈስ የተያዘች ናት። እና ከኮሚዳ ስር ከምንድነው ከቁም ሳጥን ጀርባ ወርቋል እና ለምን አታነሺውም እላታለሁ። እኔም አላነሳውም እሷም አታነሳውም። ከዛ ለምን ካላነሳሽው እኔ አንስቼ ልውሰደው አልኳት። ውሰጂው አንስተሽ አለችኝ። ከዛ አንድ ቀን አውጥቼ አመጣሁትና ክላሴ ሰቀልኩት። እንዴት ልተኛ? መተኛት አልቻልኩም። ተነስቼ ጮህኩኝ። ምኑኜ ነው የማልተኛት? እንዴት ልተኛ? ይሄ እዚህ ተሰቅሎ እንዴት ልተኛ አለኝ።
በጣም ይገርማል እኮ አንቺ ውስጥ አንቺ ጋር ካለው የእግዚአብሔር መንፈስ ጋር በስዕሉ በኩል ያለው እምነት by the way ስትጸልይም ስታምኝም በንጹህ ልቦና ስለምታምኝ ይመስለኛል ተአምራቶች ይፈጸማሉ።
እና
እግዚአብሔር በአንቺ ላይ ስራ ይሰራል። ባለፈውም የነገርሽኝ በጣም ብዙ ነገር አለ፣ እያስታወስኩት እየመጣሁኝ ነው። ግን እኔ አንድ ጥያቄ ልጠይቅሽ እስቲ። ስትጸልይ ወይም ከጸለይሽ በኋላ ሳትተኚ በሰመመን ውስጥ በሁለት ልብ ሆነሽ የምታያቸው ነገሮች አሉ? ሳትተኚ ሰመመን ውስጥ ሆነሽ።
አይ እንደዛ አላይ።
Okay።
በቃ አሁን እንደዚህ አይነት ነገር ቢኖር ኖሮ አሁንም አንዳንድ ሀሳቦች ይኖራሉ። ለምን የቡዳ መንፈስ ጨርሶ እንዳለቀቀ ማሳያው ምንድን ነው? ጸሎት ካደረግን በኋላ ወይም ከማድረጋችን በፊት ቁጭ ያደረግና በሰመመን ውስጥ የሆነ ልም ብሎ በእንቅልፍ ይወስድና የሆነ ነገር መጥቶ አጠገባችን ጮሆብን ይሄዳል። ይሄ ባህሪ ካለ
እንዴ እንደዛ በደንብ ነው።
አለ።
አዎ አዎ፣ በደንብ በደንብ እንደዚህ ራሱ ቁሜ እየጸለይኩ ቁሜ እየጸለይኩ ቅዱስ መልክአ ሚካኤልን እያደረስኩ ራሱ እንደው እንዴት እንደሚያደርገኝ መምህር ወይ በጣም ነው የሚያንቀጠቅጠኝ።
አዎ ድንገት ድንገት አዎ ስውር አድርጎ
በጣም በቃ አዎ ስውር አድርጎ ሌላ ነገር ውስጥ ለፈልፋል እላለሁ።
no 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 no፣ እሱ አይደለም፣ እሱ እየጸለይሽ አይደለም። በቃ እንቅልፍ በሚመስል ነገር ቁጭ ብሎ ጋደም ብሎ የሆነ በሰመመን መልኩ ስውር ነገር አድርጎ ከዛ አጠገብሽ መጥቶ ግን የሆነን ሰው የቆመ ወይም የሆነ አኝም ብሎ የሚጮህ ነገር ምልክት ካሳየ መንፈሱ ከጎንሽ እንደሆነ ማሳያ ወይም ደግሞ መቼም ሊለቅሽ እንደማይፈልግ፣ እሱ ይለቃል። በእርግጥ ግን እንደዚህ ሊፋለም እንደሚፈልግ ማሳያ ነው። እና እንዲህ አይነት ነገሮች ካሉ አሁንም በጣም መጠንከር አለብሽ፣ መበርታት አለብሽ ብዬ ልል ነው። ግን ጥሩ ነው ያለሽው። ከተፈወስሽ በኋላ ወይም አንዳንድ ምልክቶች ካየሽ በኋላ፣ ነገሮች ከቀነሱ፣ ትጋት ውስጥ ከገባሽ በኋላ፣ በተለይ ቅዱስ ቁርባን ደግሞ መውሰድ ስትጀምሪ ደግሞ የበለጠ ልኩን ይገባል እና አትጨናነቂ። በጣም ጥሩ አቋም ላይ ነሽ ያለሽው። እንግዲህ አይደለም ለራስሽ ለሰውም ለቤተሰቦችሽም ልትተርፊ ትችያለሽ።
እግዚአብሔር ይመስገን። እግዚአብሔር ይመስገን። አዎ በምክር አሁን በቤተሰቦቼ በጣም እንትን እያሉ ይሰሙኛል። ደግሞ ደስ የሚለው ደግሞ እኛ አረብ ሀገር ያለን ልጆች ትንሽ ገንዘብም ስለምን እንትን ስለምን ተሰሚነት አለን።
ኢትዮጵያ ውስጥ ያሉ እናትና አባቶች ወይም ደግሞ ወንድ እኮ ጥሩ ነው፣ ጥሩ ነው፣ ጠቅሟል እኮ እንዴ።
እኔ ጠቅሞኛል። እኔ አስከብሮኛል።
አንዳንድ ጊዜ እኮ በሰበቡ መምህር የተሳሙ የሚባለው ዝም ብሎ አይደለም እኮ።
እንዴ እኔም እስቃለሁኝ እስቃለሁኝ። እሺ እሺ ስለኝ አይ እላለሁ።
አይ ያለሽ በጣም ይገርማል። ብዙ ጊዜ እንደዚያ ነገር ያጋጥማል። እኔም በብዙ እህቶች ሲደውሉ መምህር አንተ ጋር መጥቶ ብር ይውሰድ ይሉኛል። እንደዚህ የሚረዱ ወንድሞች እህቶች አሏቸውና መምህር ተስፋዬ አንተ ጋር ነው ብር ተቀበል የተባልኩት ይሉኛል። እኔ እንጃ ማን ነው ስለው ጊዜ እኔ እንጃ ሂድና ከሱ ተቀበል ተብዬ ነው፣ እስኪ አናግራት ይሉኛል። ከዛ ደውዬ ሳናግራቸው አስተምረኸው መክረኸው ለማዳመጥ ፈቃደኛ ከሆነ ብቻ ነው ብሩን እምልክለት፣ ካለበዚያ እንዳትሰጠው ይሉኛል። እሺ በቃ እንዳትልኩት፣ already እኮ ብሩ ተልኳል እኔ ጋር ግን እንዳትልኩት እላቸዋለሁ። ብሩን ተነጋግረናል ቀድመንም፣ ልጁ እንደሚመጣም ፎቶውንም ሁሉ ደርሶኛል። ግን ምንድነው ልጁ እስኪለወጥ ድረስ ነው። አንዳንዱ ደግሞ ወይ ተሳድቦ ይሄዳል። አንዳንዱ ደግሞ እሺ ብሎ በትህትና በቃ ጎንበስ ብሎ አመሰግናለሁ ጥሩ ነው ብሎ ብሩን ከተቀበሉ ከሄደ በኋላ ድራሹ ይጠፋል። እና እንደዚህ አይነት ባህሪዎች አሉ።
አዎ
ለገንዘቡ ብለው የሚሰግዱ መሬት የሚነኩ አሉና ያው ካልነቁ አትመልሻቸውም።
አዎ በደንብ። አዎ ጥሩ ነው። አንዳንዴ ይጠቅማል ገንዘብ። እና አሁን ደግሞ እናትና አባቴ ላስቆርብ ነው እና እናቴ ደግሞ ከዚህ ከምንቻ ከአባታችሁ ጋር ልሞቀርብ ነው ትላለች።
እሺ
ምንቻኳ እኮ እሷ ናት። እሷ ላይ ያለው መንፈስ ነው የሚያስቸግረው። እና አሁን እሱ በጣም አስቸግሮኝ ነበር እና በቃ እናቴን አሳምኛታለሁ። አሁን እሺ ብላኛለች። መቁረቢያ ልብስ ከአንተ ጋር ላስወስድ ነው ይቻላል አይደል?
ችግር የለም ትችያለሽ። አዎ ማንም ሰው መጥቶ መውሰድ ይችላል።
ለአባቴም ለእናቴም ነው የማስወስደው። አዎ እሺ ብለውኛል። እንግዲህ እግዚአብሔር ይፍቀድልኝ። የእሷን መንፈስ እሷ ላይ ያለው በጣም ኃይለኛ ነው። ከወንድሟ ጋር ለ7 ዓመት ነው ያካሰሳት በመሬት ግን ደፍጦ ነው ያለው። እኔ ብቻ ነኝ ያወቅኩት በአንተ ትምህርት።
አዎ እኮ ይቅርታ ከተባባሉና እኔ አንስቻለሁ ከላይ ላይ እኔ ይቅርታ አድርግልኝ፣ እኔ አንተ ካነሳ አነሳ፣ ካላነሳ ግን እኔ ከራሴ አውርጃለሁ ብሎ መቁረብ አለባቸው። አለበለዚያ ግን ክስና መካሰስ ውስጥ ከገቡ
ፊልም ነው የሚሰሩት። ፊልም የሚሰሩ ነው የሚመስሉት። እሷ ስታሸንፈው እሱ ይግባኝ ከአማራ ሳይንት አጅባ፣ ከአጅባ ደሴ፣ ከደሴ ቦረና ይሄዳሉ። በቃ በጣም ነው የሚያስቁት። ሁሉም ነው የተካሰሱት። ግን በመካከል እግዚአብሔር አለ። ሁሉም መሳሪያ ያላቸው ሳይገዳደሉ እስካሁን 7 ዓመት መቆየታቸው ራሱ በጣም የሚገርም ታምር ነው። እና በባህር ዛፍ እንግዲህ በባህር ዛፍ ይካሰሳሉ ሌላ ሲያልቅባቸው። እና የሆነ ሰዓት ላይ በቃ እግዚአብሔር ረድቶኝ ለእሷ ብዬ ነው አለ ሰውየው፣ አጎቴ የሚከሰው እሷ ብዬ ነው አለ። ልክ መጨረሻ ላይ ሲሸነፍ ታርቀውልኛል እና ተቋርጧል እሱ።
ፍርድ ቤት ፍርድ ቤት ፍርድ ቤት እየተባለ ነው እንዴ ድግምቱ የተደገመባቸው ሁለቱም
እንዴ ደግሞ ሰርግ ምናምን ሲጠሩ እንትን ያስቃሉ።
እንዳያልቅባቸው።
ሰርግ ምናምን ሲጠሩ በእንትን ይሰዳደባሉ።
በቁርርቶ ነገር አድርገው በግጥም ይሰዳደባሉ እና ፊልም የሚሰሩ ነው የሚመስሉት።
አይ
ተቀበል ተቀበል እየተባባሉ።
ታያቸው። እነዚህ ፍርድ ቤት ውስጥ ያለውን ችሎቱን ምኑን አጠቃላይ ያለው ነገር ስለሚናፍቃቸው በሰበብ አስባቡ እየሄዱ እየጎበኙ ነው። እንደ መደበር አድርገውት ነው። ታያቸው፣ ችግር የለውም። ዋናው ትልቁ ነገር እናትሽ ይኸውልሽ፣ እናትሽ ይቅር ካሉና ካነሱ በቂ ነው።
አይ ከእንትን ነው።
እሺ በቃ ይሄ ትልቁ ነገር ከእናትሽ ብቻ፣ ዋናው ከራሳቸው ያውሩ። እኔ ይቅርታ አድርጌለታለሁ ይቅርም ይበለኝ ካሉ፣ ሰውየው ይቅር አልልም ካለ አይመለከታቸውም፣ አይመለከታቸውም። እሳቸው ይቅርታ አድርጌለታለሁ እኔም አጥፍቻለሁ ይቅርታ ያድርግልኝ፣ አይ ይቅርታ አላደርግልሽም ካለ እሱ ላይ ነው የእሳቸው ኃጢአት ሄዶ ልጥፍ የሚለው። አይመለከታቸውም። ጨርሰዋል እሳቸው።
Okay። አይ እናቴ ናት አስቸጋሪዋ። እንግዲህ እግዚአብሔር ይርዳኝ። እና ሌላው ደግሞ መምህር በፊት በፊት በቃ ሌሊቱን ሙሉ ሳለቅስ ነበር ማድረው። ኃጢአቴ እየመጣ ፊት ለፊት በቃ ኃጢአት ብቻ ነበር የሚታየኝ። አለቅሳለሁ። የንስሐ መዝሙር ከፍቼ ሳለቅስ ነው ምለው፣ ሳለቅስ ነው ማድረው እና አሁን ላይ ያን ለቅሶ ጠፋ። ምንም ነገር ማልቀስ እንደ ኃጢአተኛ መሆን አይሰማኝም። በፊት ያለው ስሜት አሁን ጠፋብኝ። ለምንድን ነው?
ምን የሚለው የኃጢአተኝነት ስሜት?
በስልክ አዎ በፊት በቃ በጣም ነበር የማለቅሰው። መዝሙር ስሰማም አለቅሳለሁ፣ ምንም ስል አለቅሳለሁ። ራሴ ያስጠላኛል፣ ልብሶቼ ያስጠሉኛል። ሻወር ስገባ ሰውነቴ ሁሉ ነገር ይቀፈኝ ነበር እና አሁን ላይ ግን ትምህርቱን እየሰማሁኝ መጾም መጸለይ ምናምን ስጀምር በስልክም ንስሐ ገብቻለሁ እና ያ ስሜት ጠፋብኝ። አሁን ምስጋና ብቻ ሆነብኝ።
ጥሩ ነው እኮ ታዲያ። አይ በእርግጥ ኃጢአተኝነትን ማሰብ ወደሽ ፈቅደሽ እኔ እኮ ኃጢአተኛና በደለኛ ነኝ ከሚለው ቃላት ነው የሚጀምረው። ቃላቱ ወደ ልብ ይገባል። ቃላቱ ወደ ልብ ይገባና ልብሽ ውስጥ ደግሞ በዘመናት ውስጥ ያደረግሻቸውን ኃጢአቶች እንድታስታውሽ መዝገቡን ያወጣና ያነብብሻል። ከዛ እኔ እኮ ይህን ሁሉ ኃጢአት ሰርቼ ግን ምሮኛል ስትይ፣ ከሰይጣን ከሆነ ኃጢአትሽን የሚያሳስብሽ ከሰይጣን ከሆነ ይመታል። እኔ እኮ ይህን ሁሉ ኃጢአት ሰርቼ ምሮኛል ስትይ፣ ከእግዚአብሔር ከሆነ ደግሞ ኃጢአትን በማሰብ ምሕረቱን እንድታስብ ያደርግሻል። ምሮኛል ግን ስሙ የተመሰገነ ይሁን ትይና ደግሞ ታመሰግኛለሽ። ይኸው ኃጢአትን ማሰብና ምስጋና ጎን ለጎን ካለ እግዚአብሔር አለ ማለት ነው። ኃጢአትሽን አስበሽ ግን ራስሽን የምትጠይ ከሆነ፣ ራስሽን ግደይ ግደይ ምናምን የሚልሽ ከሆነ ግን በፍጹም ከእግዚአብሔር አይደለም። እንዲያውም ኃጢአትሽን በተደጋጋሚ
አዎ ራሴንማ
ራስሽን ለማጥፋት ይኸውልሽ ራስሽን ለማጥፋት የሚያሳስብሽ ከሆነና ኃጢአትሽን በተደጋጋሚ እያመጣብሽ ወቀሳሽ ስሜትሽ መቆጣጠር አቅቶሽ ከጸሎት ሕይወት እየራቅሽ ከሆነ የመንፈሱ ባህሪ ነው።
ራስሽን አጥፊ አጥፊ በፊት
ይሄ ነው።
አዎ በፊት እንዴ ነበር የሚያደርገኝ ምንድነው? ኃጢአቴን አስቤ አስቤ የት ልሸሸግ፣ የት ልደበቅ፣ በሁሉም ቦታ እግዚአብሔር አለ፣ ምን ላድርግ ስል መሞት ይለኝ ነበር። በውስጤ በራሴ ሞት ይሻላል እኮ ብሞትት ብትይ ይሻላል ሲለኝ፣ አይ ሞትማ ኃጢአት ነው፣ ሞትንማ አላስባትም እላለሁኝ እና እሱን አያሳስበኝም እግዚአብሔር ይመስገን ሞትን።
አሁን ግን ኃጢአትሽን ለማሰብ መጀመሪያ ቁጭ ብሎ እኔ እኮ ኃጢአተኛና በደለኛ ነኝ ከሚለው ቃላት ነው የሚጀምረው። በመንገድም ስትሄጂ ስራም ስትሰሪ እኔ ኃጢአተኛዋን ምሕረት ስላደረክልኝ አመሰግንሃለሁ፣ እኔ በደለኛዋን፣ እኔ ቆሻሻዋን ስለማርከኝ አመሰግናለሁ ስትይ ኃጢአተኝነትሽንም እያሰብሽ ምሕረት እንዳደረገልሽ እያሰብሽ ስትሄጂ በደልሽን ሳትረሺ ትኖሪያለሽ። አንድ ድሃ የነበረ ሰው ገንዘብ ድንገት ቢያገኝ በድህነቱ ሰዓት ይዟት እጁ ላይ ይዟት የነበረችውን በድህነቱ ጊዜ ሲሰራባት የነበረችውን ሞፈር፣ ቀንበር ወይም መዶሻ ወይ የሆነች ነገር መሳሪያ ካለችው እሷን አምጥቶ ፊት ለፊት ቢያስቀምጣት፣ በሀብት ቤት ውስጥ ማለት ነው፣ በጣም በሚያምር ቤት ውስጥ አምጥቶ ቢሰቅላት ሁልጊዜ ያችን እያየ እኔ እኮ እግዚአብሔር ከዚህ አይነት ነገር ያነሳኝ ብሎ ያስባል። ያችን ነገር ካነሳት በኋላ ግን ፊት ለፊት የማያያት ከሆነ ግን ጥጋብ ነው የሚሰማው። እና ለዚህ ነው ኃጢአትን ማሰብ የሚጠቅመው፣ ለዛ ነው።
ደግሞ ስራ ስሰራ መስቀሌን እያየሁኝ አሁን መስቀል ክርስቶስን ያክል አምላክ እያለን እንዴት ነው የሰው ቤት ገረድ የምንሆነው መስቀል አስረን ምናምን የሚል ሀሳብ ይመጣብኛል። እና በቃ ዝቅ ማለት ጥሩ ነው። እኔ ራሴ በራሴ መልሳለሁ እና እግዚአብሔር ምን አደረገልሽ ለምን እንደዛ አትይም? ምንም ባያደርግልኝ የክርስቲያኖች አምላክ ስሙ የተመሰገነው መሰቀሉና መገረፉ ራሱ በቂው ነው እላለሁ። ከዛ እንደዛ ስል ድፍት ያርግሽ የሚለኝ ነገር አለ።
በአይምሮሽ በኩል እየመጣ እንደሚያወራሽ ገብቶሻል ማለት ነው። በነገራችን ላይ በክርስትና ሕይወት ውስጥ እንደ አብርሃም ማነው እንደነ ቅዱስ ጳውሎስ አሁን ድንኳን እየሰፋ ነው ሲኖር የነበረው። ድንኳን ይሰፋል፣ የማይሰራ አይብላ ብሎ የተናገረውም ቅዱስ ጳውሎስ ነው። ግን ዞሮ ዞሮ ስራ እየሰራን እንድንኖር even ቅዱሳን ራሳቸውን ሁሉ ሸጠው ባሪያ ሆነው በተሸጡበት ገንዘብ ራሱ ብዙ ሰው ብዙ ድሆችን የረዱበት ጊዜ አለ። እና የንዕማን የሚባል መቶ አለቃ የሶሪያ መቶ አለቃ ቤት ውስጥ ገረድ ሆና ትሰራ የነበረችው እስራኤላዊት ሴት ነበረች። እግዚአብሔርን የምትፈራ ከእግዚአብሔር ሕዝቦች ከዕብራውያን መካከል ነበረች። እና ንዕማን ለምጽ ወጥቶበት ይህንን ለምጽ እንዴት ነው ማስወገደው ሲል ያቺ የቤት ሰራተኛ ሄዳ ለሚስቱ ነገረቻት። እኛ ሀገር ሄዶ እስራኤል ሄዶ ነቢዩ ኤልሳ የሚባል አለ፣ ለእሱ እኮ ቢነግረው ለምጹን ያጠፋለት ነበረ ብላ ስትነግራት እሷ ደግሞ ለሚስቱ ነገረች፣ ለባሏ ነገረችው። ከዛ በዚች የቤት ሰራተኛ ምክንያት ለምጹ ጠፍቶለት ወደ ሀገሩ ተመልሷል። አንዳንድ ጊዜ በድህነት ውስጥ ሆነን በመከራ ውስጥ ሆነን ለትልልቅ አባቶች በማዕረግም በፕሮፌሰርም በሀብት ደረጃም በተለያዩ አይነት ነገር ውስጥ ያሉትን አባቶች ወይም ወንድሞች ወይ እናቶች ወይ እህቶች ወይም ደግሞ ቤተሰቦችን የምንረዳበት በእኛ ውስጥ እግዚአብሔር እንደ ምስኪን መስሎ ግን ትልቅነትን የሚያሳይበት አምላክነቱን የሚያስከብርበት ቦታ አለ። ገረድ ሆና በወንድማችን የሽብር ፋንታሁን ዩቲዩብ ላይ ምናልባት አይታችኋት ይሆናል። ከሰውነቷ ላይ ቅባ ቅዱስ የሚፈልቃት ልጅ አላያችሁም?
አዎ አይቻልም።
የአረብ ሀገር ውስጥ ነው እንግዲህ የሰው ቤት ሰራተኛ ናት። ግን እኔ ቪዲዮ እስካሁን ድረስ አለ፣ እኔ እጅ ላይ አለ። ቪዲዮ download አድርጌዋለሁ። እና እየመጡ በስኒ በብርጭቆ ምናምን አባታችን ነው እያሉ እየጸለዩ እያመሰገኑ የሚቀዳውን አቡነ ማርሻርቤል ናቸው መሰለኝ ከእሷ ጋር የነበሩት አቡነ ማርሻርቤል ይባላሉ ምዕመናን። አንዲት እህትም አምጥታልኝ እሱ ስዕል ያው ፊት ለፊቴ ይታዩኛል። አቡነ ማርሻርቤል አስቀምጫቸዋለሁ እኔ ጋር። እሳቸው መጥተው ከተገለጡላት በኋላ ነው ሰውነቷ ዘይት ማፍለቅ የጀመረው። ኢትዮጵያዊት ናት። አሁን የት እንዳለች አላውቅም። በእርግጥ ግን እንዲህም አለ። በሰው ሀገር ውስጥም እግዚአብሔር በገረድነት ውስጥም ያስከብራቸዋል። ግዴታ ሀብት ብቻ አይደለም፣ መንፈሳዊነት ከፍ ሲል በጣም ትልቅ ክብር አለው ነው የምልሽ።
አዎ እውነት ነው። እግዚአብሔር ይመስገን። እሺ አንድ ህልም ልናገር። በቃ ህልሜ ብዙ ነው፣ ግን አንድ ልናገር። ቆየሁ በጣም።
አንድ ብቻ።
ህልሜ ደግሞ ዶሮ ወጥ ሰርቼ ከህሌኔ ጋር ከአንተ አብራ ካለችው ልጅ ጋር እየበላው እያለ
Hello hello፣
ይሰማኛል።
ድገሚልኝ ህልሙን፣ ይቅርታ ተቋርጦ ነው።
እሺ እሺ። ከህሌኔ ጋር ምግብ እየበላን ዶሮ ወጥ እየበላን አንተ ትመጣለህ። አንተ መተህ አጥንት ትወድ የለ አጥንት አጥንቱን ብላ እያልኩ እየሰጠው እየበላ እያለ ከዛ አንተ ትሄዳለህ። እኔና ሌኒ ቁጭ ብለን እያለን እርግብ ትመጣለች። እርግብ ነጭ እርግብ ናት። ስትመጣ ነጭ ነች። ከዛ መታ ምግቡን ስትበላ ግን ወደ ቡላነት ትቀየራለች እና ምግቡን በልታ ታቆሽሸዋለች ምግቡን። ከዛ እኔ የቆሸሸውን ላነሳ ስል እርግቧ መታ እኔን ተናኮለኛለች። እና እንደዛ እያደረኩኝ እያለ እናቴ ደግሞ የምታዩ ቤቴ ኖት እንዴት እንዳጸዳችሁ እንዴት እንዳማረ ቤቴ ምናምን እያለች ለጓደኞቿ ታሳያለች። እኔ ደግሞ የጓደኛዋን እግር አጥባለሁኝ። የጓደኛዋን እግር እያጠብኩኝ Hello፣
እየሰማው ነው፣ እየሰማው ነው።
ከዛ የጓደኛዋን እግር እያጠብኩ እናቴ ለብዙ ሰዎች ግን ቤቱን እንዴት እንዳጸዳችሁ ያት ምናምን እያለች እኔ እነቃለሁኝ።
አዎ በህልም ምግብ ተሰብስቦ መብላት ጥሩ ነው። ሰብሰብ ብሎ መብላት። እሌኒና አንቺ እየበላችሁ እኔ ስመጣ አጥንት ስትይ እግር ታፋ ማለትሽ ነው ወይስ አጥንት ስጋ የሌለው አጥንት ማለትሽ ነው?
አረ ስጋ ያለው አጥንት ዶሮ እኮ ዶሮ።
አይ አጥንት ስትይ ስጋ የሌለው ከሆነ እንደው በህልም በድለሽኛል ልልሽ ነበር።
አረ
እንደው በአካል የእውነት መጥቼ እውነት ዶሮዋን ሙሉ አሰርቼ ሽበላ ነበርና ዞሮ ዞሮ ህልም ነው። እንኳንም ህልም ሆነ። አንተ የምትወደው ይሄንን ነው ብለሽ ከሰጠሽኝ በኋላ እርግቧ መተናኮሏ እንደ መተናኮል ነገር ያደረጋት ምን እንደሆነ ባይገባኝም ምናልባት እርግቧ ከእግዚአብሔር የመጣ አንድ የሆነ አንቺ ጋር በራስሽ ፈቃድ ያደረግሽው ነገር ትክክል ያልሆነ ነገር ሊኖር ይችላል ብዬ አስባለሁ። እርግቧ እንደ መንፈስ ቅዱስ ብትታይ፣ እንደ መልእክተኛ ብትታይ፣ እንደ መልአክ ብትታይ ምናልባት መተናኮሏ ወይም ደግሞ ምግቡ መቆሸሹ ከእግዚአብሔር የሆነ በራስሽ ፈቃድ አይደለ ይሄን አንተ ይሄን ብላ ብለሽ ማለትሽ እኔ እንድበላ ራሴን መብላት የምፈልገውን ነገር ሳይሆን አንቺ ነሽ ይሄንን ካብለሽ የሰጠሽኝ። ከዛ አንጻር ምን እንደሆነ ባላቅም ያ እኔ ማለት አስተምህሮዬ ነው ብያለሁ። ሁልጊዜ በህልም እኔን ስታዩኝ ምንድን ነው ብያለሁ?
አስተምህሮዬ ነው።
አዎ ትምህርት ነው። አዎ ገባኝ።
እሌኒ ማለት ደግሞ መልእክቷ፣ እሷ የተናገረቻቸው ገጠመኞቿ ናቸው። ምናልባት የቤተሰቧ ታሪክ ምናምን ከአንቺ ጋር ተመሳሳይ ከሆነ ከዛ አንጻር እሷን ያየሽበት መንገድ ይኖራል። እኔ ስላስተማርኩሽ ይሆናል። ግን መብል በህልም ውስጥ ያየሽው መብል የኔን ትምህርት የምትረጅበት መንገድ ምናልባት በራስሽ መንገድ ሄደሽ የሆነ የወደቅሽበት የተሰናከልሽበት ካለ ለአንቺ አልጠቀመሽም ትምህርቱ ይሆናል ለተወሰነ ጊዜ፣ ለቤተሰቦችሽና ለእኔ ግን ጠቅሞኛል። ለአንቺ ግን አልጠቀመሽ። እናትሽ አሁን እሰይ ቤቴን እንደዚህ ያደረጋችሁልኝ አስተካከላችሁልኝ ማለታቸው አንቺ ባስተላለፍሽላቸው ትምህርት ተጠቅመዋል ማለት ነው።
አዎ አዎ።
በቃ
ህፃን ልጆችስ ማብላት ምግብ?
ህፃን ልጅ ማብላት አንቺ ውስጥ ያሉትን መልካም የሆኑትን ሀሳቦችሽን በሙሉ በእግዚአብሔር ቃል ማሳደግ ማለት ነው። ጥሩ ይሄ መልካም የሆኑ ሀሳቦችሽ አሉ። ህፃን ልጅ በህልም ማየት የውስጥ ማንነት ነው ብያለሁ። የልጅነት በተለይ አንድ ህፃን ከታየ የስላሴ ልጅነት ነው። ብዙ ልጆች ከሆኑ ደግሞ ባህሪዎቻችን፣ ጸባዮቻችን ናቸው እና እነሱን ብዙ ህፃናቶችን ማብላት ማለት መልካም ባህሪዎችሽን ማሳደግ፣ ጥሩ ጥሩ ባህሪዎችሽን ከፍከፍ ማድረግ፣ አለመደበቅ፣ በጎ ስራ ላይ መሳተፍ እንደማለት ነው።
እሺ መምህሬ በጣም ነው የማመሰግነው።
አመሰግናለሁ። እግዚአብሔር ይስጥልኝ።
ሌላም ጊዜ እደውላለሁ።
በአንቺ ልጨርሰው፣ ምክንያቱም ሰዓቱ 4 ሰዓት ሊሆን 5 ደቂቃ ነው የቀረው።
እሺ
እሺ፣
መምህር የእውነት በጣም እግዚአብሔር ያክብርልን፣ እግዚአብሔር እድሜህን ያርዝመው።
አሜን አሜን።
የእውነት ነክተናል በጣም ከገንዘባችን ራሱ እኛ ሳንነግርህ አንተ የምትናገረው ነገር፣ እኛ ስለ ገንዘብ ሳናወራ ገንዘባችሁ እያልክ እየጠየቅክ እኔን በጣም በቃ ለእኔ ታምር ሆኖብኛል ገንዘቤ ላይ ማለት ነው አሁን ያለው ነገር።
አዎ ዝም ብላችሁ እዚህ ስትልኩ ዝም ብላችሁ በቃ ለሀገር ለቤተሰቦቻችሁ ስትልኩ ለገሌ ያዝልኝ ለፍቅረኛ ያዝልኝ ብላችሁ ስትሰጡ በጣም ነው በቃ የሚያሳዝኑኝ። ባዷቸውን የሚመጡ እህቶች አሉ፣ የሚሰወሩ በጣም ብዙ
የሚገርመው ደግሞ የሚያብደውስ የሚያብደውስ እኔ እኮ ላብር ነበር።
በጣም ብዙ እህቶች አሉ።
እኔ እኮ በ5 ዓመት 20,000 ብር እስኪያስበው መምህር በማርያም ከዛ ቁጭ ብዬ ሳስበው 1 ሚሊዮን ሆኗል። 5 ዓመት የሰራሁት አሁን ላይ እኮ ማረፊያ ነበር እኮ።
በስመ አብ። አሁን በስንት ወር ውስጥ ነው ስንት ያጠራቀምሽው?
አሁን በቃ አንድ አመት ሊሆነኝ ነው። ከ200,000 ብር ባንክ ቢያስቀምጬ እንደገና ቦታም አለኝ።
በጣም ጎበዝ፣ በጣም ጎበዝ ጎበዝ፣ በእውነት
አሁን ደግሞ በእንትን ደግሞ እንትን ራሱ ይሄ በቃ ለማወጣው ለቤተሰብ ራሱ ስረዳ በትክክል የምመረቅበትን ነው የማወጣው። በፊት እኮ ለማን ልላከው ብዬ 1,000 ብር 1,000 ብር 1,000 ብር እነሱ የሚያስቡት አንዳንድ ሺህ ብር ሲላክላቸው ትርፋ ትርፏን ነው የሚመስላቸው እንጂ ደሞዜ እንዳለ ምልከው አይመስላቸውም። እና እነሱ የማይጠቀሙ እኔ የማልጠቀም በቃ ዜሮ ነበርኩኝ። እና አሁን ላይ ግን በቃ ቤተሰቦቼም ደስ ብሏቸው እኔም ደስ ብሎኝ አስራት ማውጣት እንዴት እንደሚጠቅም በቃ ብርን ማትረፍረፍ ነው።
ጎበዝ።
አሁን በደሞዝ ከፍ ብዬ በአስተሳሰብ እንደገና ደግሞ እንትኔ ላይ የሚቆይልኝ ራሱ በፊት ሰዎቹ ሲሰጡኝ ራሱ እጣላለሁ ብር አትስጡኝ እያልኩኝ። ከዛ ክላሴ ገብቼ ለምን መጣሁኝ ለምንድን ነው ታዲያ የምሰራው ለብር ብዬ አይደል እንደመጣሁት እያልኩኝ ከራሴ ጋር እጣላለሁ። እና እንደውም አንድ ጊዜ 100 ብር በግድ ሰጥተውኝ $100 ሌሊት ተነስቼ በእንቅልፍ ልቀዳድደው ብሩን ተናደድኩ በጣም። እና እንደዛ ነበርኩኝ።
አዎ እንግዲህ ቅናተኛው የቡዳው መንፈስ ቅናተኛው ከእጅሽ የሚቀማበት መንገድ ነው። ገና ከመጀመሪያው ስናወራ የነበረው ይሄንን ነው። እንኳንም እግዚአብሔር ለዚህ አበቃሽ፣ እንኳንም ለዚህ ምስክርነት አበቃሽ።
በአንተ ነው
አይ እኔ ምክንያት ነኝ፣ እኔ ምክንያት ነኝ።
እንኳን እኮ አንተ እኔ አሁን አንተን እያመሰገንኩ ሳይሆን አንተም እንደኛ ሰው ነህ።
ጎሽ አዎ
ስናመሰግን አንተን ሳይሆን እግዚአብሔር በአንተ አድሮ እኛን እየመለሰን ልጆቹን።
አዎ፣ እንደዛ ነው የሚባለው።
አንተም እኮ እንደኛ ታመህ ነበር አይደል እንዴ?
የእግዚአብሔር ስም የተመሰገነ ይሁን ነው የሚባለው።
ስለ እኮ የእግዚአብሔር ስም የተመሰገነ አንተን የሰጠን አባታችን መምህር ግርማን የሰጠን። የሚቃወሙት እንግዲህ የገቡ ይስሙ። እንግዲህ እኔ በ5 ዓመት 20,000 ብር ነው የሰራሁት። ይግቡ ውስጥ ይስሙ።
በጣም ይገርማል።
እነሱ ነገሩ እኔ በእነሱ አልፈርድም። እንደውም የሚቃወሙት ሰዎች እንደውም ራሱ ዳቢሎስ እንደሆነ ስለማስብ እኔ የሚቃወሙት እንደውም አልፈርድባቸውም። ሲያሳዝኑ ነው የምለው።
በጣም
ምክንያቱም ስላልተረዱን ስላላወቁት እነሱ ላይ ያለው መንፈስ ስለሆነ የሚቃወም እንደውም ሲቃወሟችሁ ጥሩ ነው፣ ትበረታላችሁ፣ ጸጋችሁ ይበዛላችኋል። መምህሬ እውነት እኔ እንደውም ዝም ሲሉ ዝም አሉ ይሻላለሁ።
አረ ነገረኛ ማትቆስቁሽብን እንዴ!
አይ ጥሩ ነው ሲመሰገን ነው ሰው መጥፎ እንጂ።
እሱማ ልክ ነው። ሲመጡ ነው እንጂ ለምን ዝም አሉ አይደለም። እኔ ከመጡ ግን እሰይ በረከት መጣ ነው የምለው እንጂ ማን ነው ለምን ዝም ይላሉ ምናምን ብዬ አይደለም።
አዎ አዎ በረከት ነው። ቁስላችንን እኔ ነኝ እኛ ነን ያየነው ቁስሉን። እንዴ የሁላ ሰው ቁጭ ብሎ የሚያውቀው በሽተኛ እኮ ነው። እንደ አረብ ሀገር ደግሞ ያልተፈጠራለ እንዴ? እኔ ሴትዮዋን እኮ ለውጋት ደሟ ፈሶ ምናምን ይታየኝ ነበር።
በጣም
ኧረ ስንት ጉድ አለ።
አዎ፣ ነግረሽናል። ይሄን አስታውሳለሁ።
እግዚአብሔር ይመስገን ስንት ጉድ እንደወጣ።
አዎ፣ በጣም አመሰግናለሁ። ሰላም ሁኚ እሺ የእኔ እህት።
እሺ፣ አመሰግናለሁ መምህር። ደህና እደር።
እሺ እሺ እሺ፣ ቻው።
አዎ።
ተመስገን። እሺ፣ ተመስገን የሚለው በልጧል ማለት ነው። በእንግዲህ እስካሁን ካየሁት ውስጥ ተመስገን ተመስገን አምላኬ። እሺ ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ምኞቴ የበዛ ምርጫዬ ሲጥለኝ አንተን አስጠጋሁና ነፍሴ አረፈችልኝ። እግዚአብሔር ባወቀ ጌታ በፈቀደ ብዬ ያልኩት ሐሳቤ ባንተ ተዋደደ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። በደስታ በሐዘን ተመስገን እንድል አርገኝ፣ በጥበብ እንድመራ ለበጎ እንዲሆንልኝ። ሳጠፋ እየመከርከኝ ዘመንን ታድሳለ፣ ትላንትም ዛሬም ነገም አንተ ግን አንተ ነህ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። የሆነው ሁሉ ይሁን ያንተ ፈቃድ ከሆነ፣ መቼ ከንቱ ይጠፋል ባንተ የታመነ። ብታመም እነሳለሁ ባንተ በመድኃኒቴ፣ የዘላለም ሕይወት ነህ መድኃኔዓለም አባቴ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ቢሞላም ባይሞላም ምድራዊ ሕይወቴ፣ ነፍሴ ግን አትጎድልም ከሰማይ ርስቴ። ምስጋና ይድረስ ከምድር እስከ ሰማይ፣ አዶናይ ነህ አንተ ቅዱስ ነህ ኤልሻዳይ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ተመስገን የኔ ጌታ፣ ተመስገን አምላኬ፣ ከኔ ምርጫ ይልቅ ያንተ ሆነ ልኬ። ስለዚህ ላመስግን ፊትህ ተንበርክኬ፣ ስለዚህ ላመስግን ፊትህ ተንበርክኬ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። አብራችሁን ስለቆያችሁ እግዚአብሔር ያክብርልኝ። ሰላም እደሩልኝ። አመሰግናለሁ። እግዚአብሔር ይስጥልኝ።